ይነግረናል። ማን ነው ከሁለታችሁ? አማራ፣ ዩናይትድ አማራ እጅ እያወጣ ነው። ዩናይትድ አማራ ወደ አንተ እመጣለሁ። ሁለቱ ልስማቸውና ወደ አንተ እመጣለሁ። እሺ፣ ብልጽግና 7 ደቂቃ ነው ወንድሜ።
አመሰግናለሁ ቹቹ፣ ማነው ቹቹ አልኩ፣ ቴዲ አመሰግናለሁ። ትንሽ የእሱ ነገር ሀሳቤን ስለሰወረች ስለሳበኝ ነውና እኔ ከተነሱ ነጥቦች አንጻር አንዳንድ ነገሮች ልበል። ቅድም አንድ ወንድማችን ይሄ መንግስት በቃ አብቅቶለታል፣ በቃ ምንም የለውም። በአጋጣሚ ዛሬ አንድ happen የሆነ ነገር ልንገርህ። አንድ የሰሊጥ ነጋዴ ማውቀው አለ። አብረን ነበር ራት የበላነው። አጋጣሚ ዛሬ ECX ላይ አስመዝኖ ወደ ጅቡቲ የላከው ነው እንትኑ ሰሊጡን። ECX ነው፣ እዚህ አዲስ አበባ ሆኖ ኦንላይን ነው market ኡ ገብቷል። በዚህ አጋጣሚ መንግስት አለ። መንግስት ጎንደርም ይኸውልህ ጎንደርም ማን ነው ወልቃይትንም ሁሉንም ይቆጣጠራል። መንግስት የለም ለምትሉ ሰዎች ነው እያስተዳደረ ያለው፣ በጀት እየቆረጠ ያለው፣ ለመምህራን ደሞዝ እየከፈለ ያለው መንግስት ነው።
ሰሊጡን ሸጦ ሰሊጡን ሸጦ፣ እኔ እየጠበቅኩ የነበረው ሰሊጡን ሸጦ $5,000 ገባልኝ ምናምን የምትለኝ መስሎኝ ነበር።
ፋኖ አሁን ባለበት ሁኔታ
ስላስመዘነ ነው።
No፣ አይደለም። አይ ቴዲ ቆይ interrupt አታርጉኝ። ይኸውልህ ቴዲ፣ ብዙ ጊዜ ብልጽግና ምናምን ሰዎች ሲመጡ interrupt ታደርጋላችሁ። By the way በዚህ የሚሸበርም የሚወድቅም መንግስት የለም። በንግግር ይወድቃል እንደ መንግስት? የተዘመተብን ዘመቻ ነበር። እሱን ተላልፎ በሁለት እግሩ የቆመ መንግስት ነው። ስለዚህ አንድ ባለሀብት ሰሊጥ እርሻውን አርሶ አጭዶ አስወቅቶ ወደ ውጭ ኤክስፖርት የሚያደርግ ከሆነ ምኑ ጋር ነው መንግስት የለም የሚባለው? ECX እኮ የሚቆጣጠረው። ስለዚህ እንደዚህ delusion የሆነ ነገር እዚህ መጥቶ ስታወሩ ይገርመኛል። ስለዚህ መንግስት በደንብ አለ። ሌላው አንደታችን
ቆይ ጨርስ፣ ቆይ ጨርስ guys።
የለም የለም፣ interrupt አታርገኝ።
ቆይ guys፣ አንድ ሰው ሰሊጥ ስላስመዘነ መንግስት ስለመኖሩ ማሳያ ነው ካለ እንደ አንድ የብልጽግና ፓርቲ ደጋፊ ስማው፣ መብቱ ነው። ቀጥሎ እንደሚ
No፣ ማሳያ ልነግርህ ነው። መንግስት አለ፣ በደንብ ግብር ይሰበስባል። አማራ ክልል or ትግራይም ያልገባችሁ ነገር ካለ ትግራይን አያስተዳድርም አለች። ለምንድን ነው ታዲያ ማዕከላዊ መንግስት የመጡ እባክን ስልጣን ስጠን እንደዚህ አድርገን የሚሉት? መንግስት ስላለ እኮ ነው። ወይስ ዶክተር አብይ እንደ እንትን እንደ ነገስታቶች ቅባት ቀብቶ ነው የሚሾማቸው እንደ ድሮ ነገስታቶች? ለዛ ነው መንግስት አለ። ያውም ዝም ብሎ መንግስት እንዳይመስልህ እግሩ ስር አድርጎ የሚያስለምን መንግስት ነው ያለው። ይሄ ከትግራይ ከ TPLF ማየት ትችላላችሁ። አዎ መንግስት እዛ አካባቢ ላይ ያለው ግብር አሰባሰብ አንዳንድ anarchy ዎች አሉ ትግራይ ላይ ያስማማናል። አማራ ክልል anarchy ዎች አሉ። በቃ ይሄ ደግሞ ማንን ይጎዳል? ራሱ የምትታገልለታል የምትለው ማህበረሰብ ነው የሚጎዳው። እሱን ቀጣይ እናያለን። እንደ ምስራቅ በርሊንና ምዕራብ በርሊን የምንለያየው ከዛ ልማቱ መንግስት ሊያለማ ይሞክራል። ጎንደርን እያለማ አላየም እንዴ? ስንት ልማት በኮሪደር እያለማ ስንት ስራ እየሰራ እኮ ነው። መንግስት የለም እዚህ ጋር አፉን ሞልቶ ፋኖ የለም። በእርግጥ ልንገርህ፣
ቆይ ቆይ የሆነ ቆይ ቆይ፣ እንደ ምስራቅና እንደ ምዕራብ በርሊን ነው የምንለያየው ስትል ኢትዮጵያን ለሁለት የመክፈል አጀንዳ አላችሁ?
የለንም። እኛ ልናለማ ይኸው ልናለማ እየዳከር ነው። ልማት የሚያፈርስ ኃይል ካለ ሌላ ቦታ ማያፈርስ አለ። ለምሳሌ ደቡብ ክልል፣ ኦሮሚያ ክልል፣ ሶማሊያ፣ አፋር ብትል እየለማ ነው ያለው። በጀቱን በአግባቡ በስነ ስርዓቱ ይጠቀማል። ምስራቅ በርሊንና ምዕራብ በርሊን ሲካፈሉ እኮ ምስራቁ part በራሽያ የተያዘው ደክርቶ የነበረው፣ ምዕራብ ደግሞ በምዕራባውያን ተይዞ ነበር፣ ለምቶ የተገኘው። ምሳሌ ያቀረብኩ የመገንጠል ሀሳብም የለም። ብልጽግና ህብረ ብሔራዊ ፓርቲ ነው፣ አንድ ፓርቲ ይሄ ነው። ስለዚህ አንዳንዶቹ ሌላው ደግሞ በበደኖ ጋራ ሙለታ የሚባሉ ዲንዲን ልጨምራ ዲንዲን ሃንጫር የሚባሉ እኔም ስለማውቃቸው እነኛ ቦታዎችን ምናልባት እኔ የተወለድኩት መታራ አካባቢ ነው፣ የደቡብ ልጅ ብሆንም እዛ አካባቢ ታሪኩን በደንብ አውቀዋለሁ። እኔም ልጅ ብሆንም እነኝህን ጭፍጨፋዎች ያካሄዱት የብሔር ጥላቻ እንዲነሳ ተብሎ የህወሓት የሻዕቢያ ሰዎች ናቸው። እና አንዳንዴ ላልተገባ አካል የምትሰጡ ሰዎች እኔ የኦነግ ደጋፊ ባልሆንም ኦነግ አድርጓል የሚል እምነት የለኝም። በጭራሽ ኦነግ አድርጓል አለን አውቀዋለሁ ቦታውን። በወቅቱ የኦነግ ሰራዊት እንዲጠላ ስለተፈለገ የሻዕቢያና የህወሓት ሰዎች የፈጠሩት tragedy ነው። እሱ ተሳክቶላቸውም ኦነግን አስወጥቶታል። አናስታውስም እንዴ ውርሶ ማሰልጠኛ ውስጥ የተሰራውን በደል? በኦነግ ሰራዊት ላይ ወደ ሽግግሩ መንግስት ተቀላቀሉ፣ ወደ መከላከያ ሰራዊት ጦራችሁ ይቀላቀል ተብሎ ካስገቡ በኋላ በረሃብና በበሽታ እንዲያልቁ የተደረገው። በጅብ የተበላ የኦነግ ሰራዊት እኮ አለ። ዛሬ ምንም የኦነግን ማኒፌስቶ ባልደግፈውም ግን ከእውነት ጎን እቆማለሁ። ወንድሞቼ ናቸው ለኔ። More ደግሞ ለነሱ እነሱ ይቀርቡኛል ለኔ ፋኖ ከምትለው አይደል ከዚህ ከፋሽዝሙ ማለት ነው። ለኔ እነሱ ይቀርቡኛል፣ ወንድሞቼ ናቸው። ይህ ሃይማኖቴን ማንነቴን ሊበላ የሚመጣ የፋሽዝም ኃይል አልፈልገውም እንዲመጣ እዚህ ሀገር። የሚቀበለው አካል ካለ እዛ ክልሉ ላይ ይተራመስ፣ እዛም የተቀበለው የለም። ለዚህ ነው እንደ ካሮት ትግላቸው ወደ ታች ወደ ታች እየበቀለ ያለው ለዚህ ነው። ለዚህ ነው የነሱ። ሌላው ሽመልስ አብዲሳ ሁሌችን ነገር ይጠቅሳሉ አንዳንድ ሰዎች፣ በሰበርናቸው ቦታ ሰበርናቸው። አቤት አደባባይ የተናገረው ነገር ነው አይደለ? ትክክለኛ ነገር ጨርሳለሁ። ጠቅላላ ሽመልስ የተናገረው ነገር በጣም እኔ እንደ እንትን ጽፌው ግድግዳ በልጥፍ ደስ ይለኛል። ሰብረናቸዋል። አዎ የሰበሩንን ሰዎች ምን ብለው ሰበሩ? ጋላ፣ ሻንቂላ፣ ጉዴላ እያሉ ሰብረውን ነበር አለ። ሞራላችንም ቅስማቸውን የሰበርን ነው። ገና ይቀጥላል። ይሄ
ቴዲ አካሄድ
የተሰበረው ideology።
እሺ፣ አካሄድ
እሺ። Even የተናገሩትን cite ሲያደርጉ ብሔሮች የማይቀበሉትን ቃላቶችን አይጠቀም እዚህ please።
ትክክለኛ አካሄድ ነው። እኔ ቤት እንዲናገሩ ማልፈቅደው ንግግር እንዲህ ተብለናል ብለህ እዚህ ማምጣት ተገቢ አይደለም። ይስተካከል።
እየተለመደ ስለሚመጣ።
ሰምተህ ታውቃለህ? እኔ ቤት ሰዎች እንደዛ ብሎ ሲናገሩ
እኔ ልጠቀመው ሳይሆን ሰምቼ አላውቅም፣ አከብራለሁ።
ማስታወስ እኔ ቤት እንዲናገሩ ማልፈቅደውን አንተም እንዲህ ብለዋል ብለህ እንድትናገር አልፈቅድልህም። ይስተካከል።
እኔ ስለው ነው መጠየቅ ያለብኝ ስለው ለምሳሌ ገባ የአሁኑን G word ላልከው ቴዲ አንተን ብጠቀም፣ ቹቹ ላይ ብጠቀም፣ አማራ ዩናይትድ ለአንተ እኮ እንደዚህ ነብዬ ብጠቀም ነው ጥፋት የሚሆነው።
G word ይጠቀማል።
እኔ የተጠቀምኩት
ገብቶኛል። አሁን ዋንቱን አሁን የምነግርህን ስማ። አንዴ ተብለናል በማለትም በሌላ መንገድ የምናገርም አለ። ገባህ አይደለም? እንዲህ ተብለናል ማለት ብቻ አይደለም። So ያ የምትጠቀመውን ንግግር እዚህ ውስጥ ያሉ ፖለቲከኞች እኔን አክብረው ስለማይጠቀሙት አንተ እንዲህ ተብለናል ብለህ ያን ቃል እዚህ እንዳትጠቀመው። ይሄን የምንለው የቤት ሕግ ስለሆነ ነው። ስለዚህ ይሄን ዋጥ፣ አካሄዱን ተቀበልና ወደ አንድ ደቂቃ ተጠቀም ለማለት ያህል ነው።
እሺ ችግር የለም ይስተካከላል። እና ኦቦ ሽመልስ ሰበር ናቸው ያለው እነኚህ አስተሳሰባቸው ነው፣ የእነሱን ideology ነው የሰበረው። ያ ideology ሲሰበር የሚሰማው አካል ካለ I don't know፣ እኔ አልገባኝም። ያ አስተሳሰብ እኮ ነው ይሄ አንዲቷ ኢትዮጵያ የሚል፣ አንዲት ኢትዮጵያ ይልና እኛ እኮ ኢትዮጵያ እንደሆን እንፈልጋለን እኮ። ቅርብ ጊዜ እኮ እኛም የነቃ ነው። አንድ ኢትዮጵያ ይሉንና እንዴት ነው ሲባል አንድ ቋንቋ በአንድ ቋንቋ ለምን ጊዜ እናጠፋለን? እንደውም ቁቤ እኮ ረጅም ጽሁፍ ነው ይላል። ደግሞ አልፈልግም በቁቤ መማር እፈልጋለሁ። አንድ ቋንቋ አንድ ሃይማኖት ደግሞ ይላል። እቺን እኮ ነው፣ እቺን መሸባበር ነው። እኛ አሁን ብልቷን እየመታ ነው። ባይ ነገራት ቴዲ አንድ ሰው ከሰው ጋር ስትጣላ ዝም ብላ አይደል የምትደባደበው፣ ብልቱን መተን የምትለው። እሺ አመሰግናለሁ። እንትን አንድ የመጨረሻ ስለ ውጭ ፖሊሲያችንና ስለ አንዳንድ ነገር የተነሳው ነገር አለ። በፓራስታሞል የሚኖር የውጭ ፖሊሲ ነው የነበረን፣ በማስታገሻ በሹሩሩ ነው የነበረው። አሁን የሚያጠቃ የውጭ ፖሊሲ ነው ያለ። ለዚህ ነው የተንጫጫው አካባቢው ዓለምም የተንጫጫብን። ስለዚህ በዚህ መልኩ ነው። አመሰግናለሁ።
Okay፣ ክቡራትና ክቡራን፣ ቀደም ሲል ሲናገር ያደመጣችሁት አንድ የብልጽግና ፓርቲ ደጋፊ ነው። የፓርቲው ደጋፊ ነው። ስለ ስትመልሱለት ብልጽግናዎች እንደዚህ ነው የሚያስቡት ብላችሁ ለብልጽግና ፓርቲ ለአባላቶቹ ምላሽ ስጡ እንጂ ለእሱነቱ ወይ ለወጣበት ማህበረሰብ ሳይሆን ለፓርቲው። ያለ ምንድን ነው የሚባል ነገር አለ፣ ያለ አባቱ አይነድም እሳቱ የሚባል አለ እና ስለዚህ የፓርቲው ደጋፊ ነው። እንደዛ ነው መመለስ ያለባቸው። እሺ ጆን ማጀላን ወደ አንተ ልምጣ ወንድሜ፣ 7 ደቂቃ አለ።
ሰላም ቴድሻይ፣ ሰላም ያለሁላችን።
ረጅም ጊዜ ወንድሜ።
በጣም በደንብ አድርጋችተናል። ዛሬ ግን thank you፣ አመሰግናለሁ። አይ እኔ እስኪ ትንሽ ቅድም ከተነሱት ሀሳቦች አሉ፣ ስም አልጠቅስም፣ እዚህ ቤት ስም መጥቀስ አይፈቀድም መቼም ሁላችንም እንደምናውቀው እና ቅድም ከተነሱት ሀሳቦች ግን የማነሳቸው ነጥቦች አሉና እኔ የኢትዮጵያ መንግስት አለ ብሎ የሚያምን በጣም የድንቁርና የመጨረሻ ክፍለ ዘመን ያለ መስሎ የሚሰማኝ። መንግስት አለ የሚል ምንድን ነው? መንግስት ማለት ለእኔ ወይ ለአንተ ወይ ለእኛ ምንድን ነው መንግስት ማለት? በጀት ያለቀቀላቸው ክልሎች አሉ ኢትዮጵያ ውስጥ። አብይ አህመድ ከመጣ መንግስት ተብሎ እናንተ መንግስት አለን ብላችሁ በምታምኑት መንግስት አለ በተባለበት ጀምሮ በየአካባቢው ጦርነት አውጆ ህብረተሰብን በመብላት፣ የአማራ ህዝብ ላይ genocide በመፈጸም፣ የትግራይ ህዝብ ላይ genocide በመፈጸም፣ በከፊል ኦሮሚያ ክልል ላይ፣ በደቡብ በጀት ያለቀቀለት ክልል አለ still ነው። እና በጀት ያለቀቀበት ክልል አካባቢ ትግራይም ያስተዳድራል ወይ እንደዚህ አይነት አካባቢ ያስተዳድራል ብሎ ማለቱ አይከብድም ወይ? እንዴ South Africa ድረስ ተጎንብሶ ሄዷል እንዴ እርቅ እየፈጸመ ያለው? ውል አለን፣ ድርድር አለን። በዛ መሰረት በዛ ደረጃ እየተነጋገሩ ያሉ እንትኖች አሉ። Otherwise ግን ትግራይን ያስተዳድራል ምናምን ነው። ብልጽግና የሚባል መንግስት ትግራይ ውስጥ የለም ጭራሽ። ወደዛ አካባቢ ሸንቶም አያውቅም። በቃ ምንም ወፍ የለችም። So በጀት ያለቀቀለት ክልል በጀት ለቆለት የማያውቅ እሱን የሚያስተዳድሩ ብትለኝ እኔ ሊገርም የሚቻል የብልግና የሚባል መንግስት ትግራይን አስተዳድሮ አያውቅምም፣ ሊያስተዳድርም አይችልም። ሊያስተዳድር የሚችለው ፕሪቶሪያ በተደረገው የውል መሰረት በዛ ከተስማማም ተግባራዊ ከሆነ በኋላ ሁኔታዎችን ታይቶ የምናየው ይሆናል ለማለት ነው። ስለዚህ መሬት ላይ no interrupt አታርገኝ፣ no interrupt አታርገኝ።
አካሄድ ስላለ pause አድርገው
አካሄድ ነው።
Interrupt አታርገኝ። ጨርስና በኋላ በሰዓት ብትናገር መልካም።
አካሄድ ነው ያልኩት።
ጊዜን አትሻሙብኛል።
አይ pause ላድርገው። አንድ አካሄድ ካለ የህዝብ ተወካዮች ምክር ቤት እንኳ አካሄድ ከተባለ pause ታደርጋለህ። ምንድነው አካሄዱ ወንድሜ?
በጣም ጥሩ ጥያቄ ነው ቴዲ። ምን አለ መሰለ፣ ደጺና ግብረ አበሮቹ 4 ኪሎ የዶክተር አብይን ይሁንታ ፍለጋ የሚመጡት መንግስት ስላለ መሰለኝ።
ምላሽ ነው አካሄድ ነው ምንድን ነው? ትንታኔ ነው።
አይ መንግስት የለም ላለው ነገር አስቆኝ እኮ ቴዲ፣ በጣም አንጀቴንም ስለበላኝ።
Interrupt እያደረክን እኮ ነው እኮ።
4 ኪሎ የሚመላለሱ ለምንድን ነው ታዲያ መንግስት ከሌለ?
አንዴ ሰው ንቃተ ህሊናችሁን እንዲጠራጠሩ አታድርጉ። አካሄድ ማለት መስማት ማትፈልገውን ነገር ስድብ፣ ዘለፋ፣ አጸያፊ ንግግር ከተናገረ ይሄን ንግግር አይጠቅምልኝ ለማለት ነው እንጂ ትንታኔ መስጠት አይደለም። ፖለቲካውን ይስራ። 7 ደቂቃ ስትቼ ሰርተሃል፣ አድምጠው። ከዛ ደግሞ ዞሮ ሲመጣ ትመልሳለህ። ቀጥል ጆን ማጀላን።
አመሰግናለሁ። By the way 2 ደቂቃ ባክኖብኛል። ቴዲ ራስህ ብታዩ መልካም ብዬ ነው።
ደቂቃ pause ስላደረኩት ቀጥል።
Yeah, thank you፣ አመሰግናለሁ። ስለዚህ በአንድ በኩል ሁላችንም በጣም በጥሞና ማለት በደንብ አድርገን ያላየነው ነገር ቢኖር እንዲህ አይነት የፖለቲካ elite ኦች ስላሉ ህወሓትን እንደ መሳሪያ ተጠቅመው like ህወሓት በሚለው ስም ለምሳሌ አብዛኛው በጣም የሚያሳዝነኝ ነገር አብዛኛው የአማራ ተወላጆች ፖለቲከኞች ለማለት ፈልጌ ነው፣ elite ኦች ህወሓት በሚል ስም ከብልጽግና ጋር join ለማድረግ anti የትግራይ ህብረተሰብ ሆኖ መቀጠል የሚፈልጉ same thing አሁን ሲወራው እንደነበረ አይነት አቅጣጫ ይዘው እንዲሄዱ የሚደረጉበት ሁኔታዎች አሉ። ይሄ fact ነው የምናየውም እያየነው የሚመጣ ነው ስለሆነ አሁንም ስላሉ ነው። ቅድም ለምሳሌ አንድ ወንድማችን ሲያወራ ነበር፣ ህወሓትና ደርግ እንዲያደርጉ ይላል፣ ይሸሸጋል ህወሓት ላይ ህወሓት አንደኛው ደግሞ like ትላንትና እንደነበረው ኦሮማራ ተብሎ ሲሆን እርስ በርሳችሁ ተጨፋጭፋችሁ ተባልታችሁ ስታበቁ እኛ ላይ ሲሆን በቃ ነብር ለመሆን ነው የምንፈልገው። Just የሀገራችን ጉዳይ በተፈጠረው ሁኔታ ባለው ሁኔታ solution እናምጣ ብለን ስንመጣ በቃ የሚያስማማችሁ የትግራይ የ TPLF ጉዳይ situation ነው። Same thing ወይ ሊያስማማን የሚችለው የኦሮሞ ጉዳይ ላይ ሲሆን ኦሮሞ ካላልን በስተቀር ልንስማማ አንችልም፣ ወይ አማራ ካላልን ልንስማማ አንችልም ማለት ነው። እንዲህ አይነት ህመም አለ፣ እንዲህ አይነት በሽታ አለ። ይሄ በሽታ የብልግና መንግስት ወይ ደግሞ የብልጽግና መንግስት በሚባለው አስከትሎታል። ብልጽግና ለማለት ነው። Sorry፣ የቃል ግድፈት ነው ቴዲ፣ ብልጽግና ለማለት ነው። Sorry ስለሚያመልጠኝ ነው። ሰው የብልጽግና መንግስት ይህን አይነት ተግባራት አስቀጥሎታል። ትላንትና አይተናል እኮ የአማራ ገበሬ አርሶ አደር ገበሬ የጥይት ማብረጃ አድርጎ ካበቃ በኋላ ፋኖ እንደዚህ አማራ ማለት እንደዚህ ምናምን ሲል የነበረ ሰውዬ የጥይት ማብረጃ አድርጎ ካበቃ በኋላ የትግራይን ህዝብ ትቶ እርቅን ፈጽም ምናምን ብሎ የአማራን ህዝብ ለብቻው ለይቶ አሁን እየጨፈጨፈ ያለ መንግስት ነው። እንዲህ አይነት የተዋረደ መንግስት ይዘህ መንግስት አለኝ በሀገር የአማራ ህዝብና የትግራይ ህዝብ ስላባላ፣ የኦሮሞ ህዝብና የአማራ ህዝብን ስላባላ ብቻ መንግስት አለን ብለህ የምትኮራራበት ካለ እኔ በጣም የሚያሳፍረው፣ በጣም የሚገርም ነገር ማለት በሁሉ angle ብናየው the same thing ትግራይ ላይ የተፈጸመው ትላንትና ቅድም ሲነሳ ስለነበረ ነው። ትግራይ ላይ የተፈጸመው የህብረተሰባችን እልቂት ላይ እንደ ማስፈራሪያ አይ የኦሮሞ ተወላጆች ሆናችሁ ካልተቃወማችሁ the same thing በቃ ትግራይ ላይ የደረሰው እናደርስባችኋለን አይነት የሚል ማስፈራሪያም ወደ የኦሮሞ ተወላጆች ላይም እያየን ነው ማለት ነው። The same እንደዚህ አይነት ነገሮች አሉ። ስለዚህ በዚህ ደረጃ ብናየው መልካም ይመስለኛል። ሌላው ማንሳት የምፈልገው ቴዲሻዬ፣ በብልጽግና መንግስት ላይ እስኪ ሰርቶ በዚህ ይሄ የብልጽግና መንግስት ከተባለው ጀምሮ 5 ዓመት 6 ዓመት አዎ ከሞላው ከመጣ ጀምሮ የሰራው ፕሮጀክት ወይ ደግሞ ያስመረቀው mega project ካለ እስኪ proof አድርጎ ይምጡልን፣ ማለት ያምጡልን። እንደዚህ አይነት ፕሮጀክቶች አሉ፣ እንዲህ አይነት ለህዝብ አቅርቦት አድርጓል፣ እንደዚህ አይነት ስራዎችን ሰርቷል የብልጽግና መንግስት፣ እንዲህ አይነት ለውጦችን አምጥተናል፣ እስኪ proof አድርጎ እስኪ ያምጡልን። መንግስት አለ ሊያስብል የሚችል እንትኖች ካሉ ከየትኞቹ ዓለም አቀፎች ጋር ነው? ከ G7 ጋር ተካቶ ነው ያየነው? G20 ላይ ነው ያየነው? ምንድን ነው እስኪ ምንድን ነው ያደረገው? እስኪ ምንድን ነው ሊያስመርቅ የቻለው በአገሪቷ even በአገሪቷ ወይ በአገር ደረጃ ምስኪን ምንድን ነው የሰራው? አገሪቷ ላይ ብቻ ጥይት ይዘህ እገልሃለሁ አጠፋለሁ ከማለት አልፎ እስኪ የብልጽግና መንግስት ይሄን ይሄን ፕሮጀክት ሰርተዋል፣ እንዲህ አይነት ለውጦች ደግሞ አሉ የሚል እስኪምጣ፣ proof አድርጎ እስኪምጣ። አንድችም ነገር ኢህአዴግ መሰረታዊ ልማት ጥሎ አስጀምሮት አቋርጠው ያስጨረሰው ካልሆነ በስተቀረ በራሱ በስነ ስርዓት ምናልባት ቤተ መንግስት ሰርቶ ሊሆን ይችላል። ቤተ መንግስቱ ዘርፎ ሰርቆ፣ thank you አመሰግናለሁ ቴዲ፣ ዘርፎ ሰርቆ ለራሱ መደበቂያ ይጠቅመኛል ብሎ ያለው አካባቢ ሊሰራ ይችላል። እኔ እያልኩ ያለው ስለ መንግስት፣ ስለ ብልጽግና መንግስት ነው። ወደ ኦሮሚያ ክልል divert አላረኩም፣ ወደ አማራ ክልል divert፣ እኔ ስለ ብልጽግና የተባለው መንግስት ነው እያወራ ያለሁት እና ወደ የሆነ ማህበረሰብ ወደ የሆነ አካባቢ እንትን እንዳታ። ስለዚህ ይሄ መንግስት የሰራቸው ስራዎች አሉት ወይ? ያስመረቃቸው ትልልቅ የሆኑ mega ፕሮጀክቶች አሉ ወይ? ይህንን proof አድርጎ የሚያመጣል። እያንዳንዱ መነጽር አድርጎ ከንፈሩን እየነከሰ ሄዶ ያስመረቀው በኢህአዴግ ጊዜ ከግማሽ በላይ ተጨርሶ የነበረ ፕሮጀክት ነው። ከዛ ውጭ መንግስት አለን ለማስባል የሚያስችል ነገር ምን አለ? ከማሳፈር። Thank you ቴድሻ፣ ጨርሻለሁ።
Thank you ጆ። የሆነ ነገር እዚህ ጋር ላንብላችሁ ነበረ። በነገራችን ላይ በኢትዮጵያ አየር መንገድ በ750 ቢሊዮን ብር በላይ በቢሸፍቱ ከተማ የሚገነባው mega airport ከተማ ፕሮጀክት ይፋ ተደርጓል። ከኢትዮጵያ ኤርፖርት በብዙ እጥፍ የሚልቅ ነው። የኢትዮጵያ አየር መንገድ በ5 ቢሊዮን ፓውንድ በቢሸፍቱ ከተማ የሚገነባው mega airport ከተማ ፕሮጀክት ይፋ ሆኗል። ከአዲስ አበባ በ25 ማይል ርቀት ላይ በምትገኘው በቢሸፍቱ አቅራቢያ የሚገኘው ይህ የወደፊት አየር ማረፊያ በ2029 ሲጠናቀቅ እስከ 110 ሚሊዮን መንገደኞችን በዓመት የሚያስተናግድ ትልቅ ተርሚናል እና አራት ማኮብኮቢያዎችን ይይዛል ተብሏል። በኢትዮጵያ አየር መንገድ ከዳር አልሃንደሳ አማካሪዎች ጋር በመተባበር የሚመራው ይህ የ750 ቢሊዮን ብር በላይ ፕሮጀክት ኢትዮጵያን በዓለም አቀፍ ንግድና ቱሪዝም ዋና ተዋናይ ለማድረግ ያለመ እንደሆነ ተመላክቷል። በአሁኑ ወቅት የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት መጨናነቅ ቢያጋጥመውም የሜጋ ኤርፖርት ከተማ ይህን ችግር በመቅረፍ የኢትዮጵያን ኢኮኖሚ ያሳድጋል ተብሎ ይጠበቃል ይላል። I don't know፣ ይህን ዜና እንዴት ልተነትኑት እንደምትችሉ አላውቅም። እኔ ዜናውን የነገርኳችሁ። ይህን ዜና እናንተ የወጣችሁበት ክልል ብልጽግና ወደ ስልጣን ከመጣ በኋላ ምንድን ነው በአይን የሚታይ የመጣላችሁ ልማት? በዛም ማየት ትችላላችሁ። እንደ ሀገርም ደግሞ mega ፕሮጀክቶች እየተሰሩ ስለመሆናቸው አንዳንድ ማሳያ ልታሳዩ ትችላላችሁ። I don't know፣ ብዙ ብዙ ነገሮች ይነግራችኋል ብዬ አስባለሁ።
Thank you ጆን ማጀላን። ወደ ዩናይትድ አማራ አላወራም። ዩናይትድ አማራ አስፈቅጄው ነው እናንተ እንድትናገሩ ያደረኩት። አሁን ይሄ ሁለተኛ ዙር ስለሆነ ደቂቃውን ወደ 5 ደቂቃ ላርገው፣ 5 5 ደቂቃ ላርገውና ቶሎ ቶሎ እንዲደርሳችሁ፣ መጨረሻችንም ደግሞ ወደ መሰናበቻችን እየጠጋን እንድንሄድ ማለት ነው። ቆይ፣ እሺ፣ ዩናይትድ አማራ ቀጥል። ዩናይትድ አማራ 5 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። 5 ደቂቃ ስለሚያጥር እንግዲህ ወደ ተነሱት ነገሮች ትንሽ ልሄድ። የሩሲያዋ እመቤት የጠየቀችው ጥያቄ አለና በመጀመሪያ እንዲያው ይህን ጥያቄ ከመጠየቄ በፊት
ኢትዮጵያዊ ኦሮሞ ብለህ ጥራኝ። በጣም አመሰግናለሁ። ኢትዮጵያዊ ኦሮሞ ኩሪዋ፣ thank
Okay፣ የሩሲያዋ እመቤት የጠረፏ ንግስት ጨምርልሻለሁ። ስለዚህ የእግር ውሃ ምንድን ነው ተብላ ብትጠየቅ የማትመልስ ሴትዮ የአማራ ትግል ዓላማው ምንድን ነው ብላ ጠይቃለች። ይህ መጀመሪያ የእግር ውሃ ምንድን ነው የሚለውን ጥያቄ እሱ ብትመልሽ ይሻላል። ይህን ጥያቄ ልመልስልሽ በፍጹም አልገደድም። በአንድ በኩል ኑ እየጠበቅናችሁ ነው እያለች ተመልሳ ደግሞ ዓላማችሁ ምንድን ነው፣ መሪያችሁ ምንድን ነው፣ ምናምን ማኒፌስቷችሁ ትለናለች። እየጠበቅሽን ከሆነ ስለኛ ትግል አንቺ ምን አገባሽ? እየጠበቅሽን አለም እዛው ጠብቂን፣ በቃ እንገናኛለን፣ እንመጣለን፣ እዛ እንገናኝ፣ እንዴት እንደምንጨባበጥ ያን ያሳይሻለሁ ማለት ነው። ስለዚህ አንቺ ይሄን የመጠየቅ right ኡ የለሽም ብዬ በዛው ልዘጋው እፈልጋለሁ። በተረፈ አንዳንድ ሰዎች እውነት ለመናገር ጮማ ተሸክመው ነው የሚሄዱት። ቴዲ፣ ጮማ እንደወረዱ በቃ መንግስት ሰሊጥ ስለሸጠ መንግስት አለ ብሎ ይነግሩናል። ታምር እኮ ነው የምሰማው። እራቱን ስለበላ መንግስት አለ ብሎ ሊነግረን ነው ነገ ጧት ደግሞ ማለት። ይሄንን ነው እኮ እውነት ለመናገር ይሄ እኮ ነው በቃ ካድሬዎቹ ማለት። በኢትዮ ኤርትራ ጦርነት ጊዜ እኮ ጥይት ሰርቆ መሳሪያ ሰርቆ ታስሮ የነበረ ሰውዬ እኮ ነው አሁን ይሄን ሲለን የሚለው የምንሰማው። ማፈሪያዎች ናችሁ። የመንግስት መለኪያው ሰሊጥ መመዘን ከሆነ መንግስት ይሄ ነው ወይ? ለነገሩ አይፈረድባችሁም። ልክ እንደ ጭንቅላታችሁ ባዶ ስለሆነ እንደ ፀጉራችሁ ማለት ነው። እኔ እኮ በጣም አባዱላ፣ ሁለተኛው አባዱላ ግብፅ ሀገር ሄዶ ተወካዮች ምክር ቤት በኩል
አካሄድ ጭንቅላታችሁ ባዶ ነው የሚለው
አረ እንደ ፀጉራችሁ ነው ያልኩት።
ይብዛ የሚነስም የሚያስብ አእምሮ የተወሰነችን በአንተ እይታ የተወሰነችን የሆነ ነገር ቢያንስ
ቴዲ፣ እኔ እኮ አንዳንዴ ይኸውልህ እኔ ባልተናገሩት ነገር ላይ በአካሄድ ስታስቆም ብዙ ድል ስጠዋል ዩናይትድ አማራ።
አንዳንዴ
By the way እኔ እሱን የምገምተውበት አስተሳሰብ ስላለ እሱ ተናገረ ብዬ አልከፋም።
አንዴ
በነገራችን ላይ
አንዴ mute አድርገህ፣ አሁን እኮ አንተ አስቁምልኝ ብለህ አይደለም፣ እኔ ነኝ አይደል ያስቆምኩት። አንተ እየሳክ እያየ ነው። ጭንቅላታቸው ባዶ ነው የሚለው ንግግር ዘለፋ
Fun ስለሆነ እኮ ነው። Fun ስለሆነ እንደ fun ነው የሚይዘው እሱ፣ እንደዛ ነው። ሌላ ሰው ቢናገር ይቆጨኝ ነበር።
ለሚሰሙ ሰዎች ነው። ከቤተሰቦቻቸው ጋር ቁጭ ብለው የሚሰሙ አሉ። ፖለቲካ ለመስማት የሚመጡ ሰዎች አሉ። ልጆች ይሰማሉ። ነገ ከነገ ወዲያ እናንተ በነገራችን ላይ የህዝብ ተወካዮች ምክር ቤት ከእናንተ ነው አጀንዳ ይወስዳሉ እኮ አይደለም። ሰዎች ያደምጧቸዋል። ስለዚህ አንተ ተመቸም አልተመቸም ስድብ ስድብ ነው፣ የትም ተነገረ የትም። ጭንቅላታቸው ባዶ ነው የሚለው ዘለፋ ስለሆነ ዩናይትድ አማራ።
Okay፣ እሺ ቴዲ ተቀብያለሁ። እውነት ለመናገር ሰዓቴን ወስዶብኛል።
Pause አድርጌዋለሁ፣ ችግር የለውም ቀጥል።
Okay, anyway ከነዚህ ጋር ከመነጋገር ጥጃ ማገድ ይሻላል። እውነት ለመናገር እሱ ነው የሚሻለው የነበረው። የሀገሪቱን ተጨባጭ ሁኔታ፣ የሚደግፉትን መንግስት ጠቅልለው የማያውቁት፣ መንግስት ምን ማለት እንደሆነ የማይረዳ፣ ምግብ ስለበላ ብቻ መንግስት አለ ብሎ የሚያስብ፣ መንግስት ሰሊጥ መዘነ ብሎ መንግስት አለ የሚለን ሰው ጋር እያወራን ያለ። Okay፣ ስለዚህ የመንግስት ፖሊሲ ምንድን ነው ብትለው መልስ የለውም። መንግስት ማለት አስተዳደር እንግዲህ ሀገር ሙሉ የሚያስተዳድር ከሆነ የትኛውን ሀገር እያስተዳድር ያለው? የሀገሪቱን አንድ ሶስተኛ እኮ መንግስት እያስተዳድሩ አይደለም። ራሳቸው የሚሉት የራሳቸው ክልል ወለጋን እኮ እያስተዳድሩ አይደለም። ስለዚህ መንግስት አለ ሲለን እሱ የፈለገው ምንድን ነው? ድራሹ እስኪጠፋ ነው። ቅድም እህታችን እንዳለችው 4 ኪሎ ጠርገን እየጠበቃችሁ ነው እንዳለችው exactly 4 ኪሎ ብቻ ነው ያላችሁት ማለት 4 ኪሎ እዛ ብቻ ነው ያላችሁት፣ ከዛ ውጭ የላችሁም ነው።
አቅሙም ብቃቱም ደግሞ ነገ ከነገ ወዲያ የሚታይ ነው። በነገራችን ላይ ይሄንን እንደ ተራ ነገር የምታዩት ከሆነ መንግስት አለ እያላችሁ ራሳችሁን እያታለላችሁ ነው። ነገ ምን መልስ እንደምትመልሱ አላውቅም። በተረፈ ሆዱ ያበጠው ሁሉ አዋቂ ነው ማለት አይደለም፣ ወይም ደግሞ ተመችቶታል ማለት አይደለም። ለጊዜው የካድሬ ስራ ልትሰሩ ትችላላችሁ። ለጊዜው ለሆዳችሁ ታዱ ትችላላችሁ። ነገ ከነገ ወዲያ ግን እንትኑን ትከፍሉታላችሁ ማለት ነው። እና እኛ የምንታገለው ለእናንተ በሚመች ሁኔታ አይደለም። ግራ ገብቷችሁ የለም የኛ አሰላለፍ ግራ እንዲገባችሁ የምንፈልገው፣ ደግመንም ግራ ነው የምናጋባችሁ። ገና አሁን ቅድም ብለዋል መሰለ፣ የእናንተ ትግል እንደ ካሮት ወደ ታች ነው የሚወርደው። እሺ ችግር የለውም። የእናንተ ትግል ደግሞ የእናንተ መንግስት እንደ በቆሎ አድጎ በ4 ወሩ ይቆረጣል። በቃ አለቀ እኮ። የእናንተ መንግስት የበቆሎ እድሜ ነው ያለው፣ በአጭር ጊዜ የሚቀጭ፣ የሚደርቅ፣ የሚቆረጥ። ስለዚህ መንግስታችሁን እንደ መንግስት እንኳን ለማቆም የምትችሉበት አካሄድ ዜሮ ነው። እዚህ መታችሁ ታወት እያየ ነው። የእናንተን ቦታ ብናገኘው እናንተ እንዴት አድርገን እንደምንይዛችሁ በደንብ አድርጌ አውቃለሁ። በደንብ አድርገን ተንከባክበን ፀጉራችሁ እያበጠረናችሁ አይዟችሁ ብለን እየቀለብናችሁ በደንብ እያስተናገናችሁ እንከባከባችኋለን። Okay፣ እሱን ለማድረግ ነው እየታገልን ያለ ነው። አሁን ያለውን ሆድን የበለጠ ማስፋት ከፈለጋችሁ ልትቀጥሉ ነው። በተረፈ ቅድም ያነሳችሁት የአሶሳው ጉዳይ ብዙዎቻችሁ ወንድም ያነሳው የመንግስቱ ኃይለማርያም ንግግር፣ መንግስቱ ኃይለማርያም ራሱ ቁጥሩን ለራሱ ሲል ቀንሶት ነው፣ 300 ሰው ነው ያለቀው። እሱንም ብዙም ስለማታውቁት ባታነሱ የተሻለ ይሆናል ብዬ አስባለሁ። Of course ያን ያደረገው እየመራ ያመጣው ኦነግ ነው። ኦነግ ነው ያስተባበረው። ሆስፒታል ላይ የነበሩ ሰዎች የተወሰኑ ሰዎች እና የአካባቢው ሰዎች በአማርነታቸው የገደላቸው ሰዎች ናቸው። በእርግጥም ከኤርትራ ከሳህል የተነሳ እነሱ የሚሉት 73ኛ ክፍለ ጦር ረዥም ጉዞ ተጉዞ እዛ የመጣው የሻዕቢያ ሰራዊት ነው። መርቶ ያን ሁሉ ጥቃት ያደረሰው ያ ነው። የሻዕቢያ ሰራዊት የመጣ ሆስፒታሉን ለመዝረፍ ነው። መንግስቱም ያለ ነው ወደ ሀገር ወደ ጎረቤት ሀገር ተጉዟል ያለው። ግድያውን የፈጸመው ግን ኦነግ ነው። አማሮችን እየለየ አካባቢው ስለሚያውቀው የፈጸመው ኦነግ ነው። ይሄ ማስረጃው አለ። ቴዲ ከፈለክ YouTube እልክልሃለሁ። ሻዕቢያዎች ራሳቸው የሚተርኩት ነገር አለ። Thank you ቴዲ፣ አመሰግናለሁ።
Thank you ዩናይትድ አማራ። ረሺዳ ናት መሰለኝ አሁን።
እንግዲህ በጣም አመሰግናለሁ ለሚያዳምጡን። አንተ እንዳልከው ያው እንግዲህ ለእነዚህ 3700 ህዝብ ከአፉ የሚወጣው እንደዚህ አይነት ፓርቲ ነው። እኔ ማን ስለሆንኩ ነግራችኋለሁ፣ እንቃችኋለሁ። ማናችሁ ጭንቅላታችሁ ባዶ ነው። እንግዲህ እነሱ ብቻ ናቸው ጭንቅላታቸው የተሰራው። Wow፣ እንዴት በጣም ደስ ትላላችሁ። ህዝብ ፊት ለፊት መታችሁ ማለት ነው። ስለ እናንተ ስትጠየቁ እንኳን መልስ መስጠት የማትችሉ አገር ለማስተዳደር ምን አይነት ልብ ይኖራችኋል? እኔ በጣም ትገርሙኛላችሁ። First of all ህዝብህን ማክበር በጣም ትልቅ ፖለቲካ ነው። በጣም ከህዝብ ጋር ስለምትኖር ማለት ነው። እና እኛን እንደዚህ ያደረጉ እንደዚህ አታልቅሱ። 99 ጊዜ ጉልበት አለን አፈናቅለን እንመጣለን ብላችኋል። ኑና እናያችሁ። ለምን መሰላችሁ? መንግስት የለም፣ መንግስት የለም፣ መንግስት የለም። መንግስት ባይኖር ውጪ ቁጭ ብለህ ነው እንዴ ደም የምታለቅሰው? እዛ አድርሱኝ የምትለው፣ ህዝቤ ተገደለብኝ ድረሱልኝ የምትለው? ታያላችሁ። እዚህ ነው እንደዚህ የሆንኩት። ራስ አርደ ራስ ገለ ራስ አገሪቷ እንዳትረጋጋ ሁሉ ቦታ በሄድክበት ቦታ ሰው እየገደልክ እየሄድክ ነው የምትለው። አገሪቷ አልተረጋጋችም፣ መንግስት ደግሞ የለም ብለህ ስትናገር ምን ሰራ መንግስት ትላለህ። ምን አይነት airplane ገዛ? አሁን እሱ ብቻ አይደለም፣ ምን አይነት ቤተ መንግስት እየተሰራ ነው አገሩ። ለዛውም እንደዚህ እናንተ በተቻላችሁ መጠን እነዚህ ፋሽስት ሽፍታ የሆኑ ጃዊሳ ፋኖ የምትባሉ ማለት ነው። እናንተ ፋኖ የምትጠሩ አገሪቷን እናተራምሳለን እያላችሁ በአንድ እጅ እናንተን እየጣለ በአንድ እጁ አገሪቷን እየሰራ አይደለም እንዴ? እሱ ካልታያችሁ ታዲያ እኛንን እንጂ ሌላ ሰው ማንም እችን ሀገር ቆንጆ ላርጋት አይችልም። እኛንን እንጂ ማንም ሊሰራት አይችልም። እኛ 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 የሚለው እኮ የኢትዮጵያ ብሔር ብሔረሰብ ቋቅ ብሎናል። እውነቱን ልንገራችሁ፣ ይቁም ይሄ። ለምን መሰላችሁ? ሰውን ሰው ነው ብላችሁ በ9 ወር ሁሉም ተፈጠረና ከኛ ጋር ያቺ ምድር አብረን አለን የምትሉ ከሆነ ከህዝብ ጋር ወርዳችሁ ከህዝብ ጋር እኩል ልክ አሁን አብይ በየቦታ እየሄደ እኮ ሁሉ ነገር እየሰራ ነው። ከህዝቡ ጋር አገሪቷ እስቲ ጎንደር ይምጣ ያላችሁ እኮ እዛ ውስጥ እየሄደ ነው። በዚሁ አጋጣሚ ለወንድሞቼ OLF ለቀሩትም በጥሞና እንደ ሀደ ሲቄ ጠራችኋለሁ። ኑ፣ ሰላም ነው የምንፈልገው። አገራችን ሰላም ትሁን። ለምን እየሳበቡ እዚህ እየገቡ እዛ እየገቡ ማለት ነው አርዳችሁ የኢትዮጵያን ብሔር ብሔረሰብ እናት ደም እንባ የምታስለቅሱ እናንተ ፋኖ ሽፍታው የምትባሉ ናችሁ። ወደዳችሁም ጠላችሁ እዚህ ራሱ እዚህ stage ላይ በሰላም ለመናገር ጥጥነት የምትሉ እናንተ ጥቃቅኖች የምትሉ ህዝብን እያሳነስክ ነው እኮ የተናገርከው። ለዛውም እኩያ ትመስላለህ። እኔ 66 ዓመቴ ነው። እንዳንተ አላስብም። Absolutely human አማራ ህዝብ ለእኔ ህዝቤ ነው። አከብራቸዋለሁ። በጣም ነው የማከብራቸው። የአማራ እናት ስታለቅስ እኔም አለቅሳለሁ። የኢትዮጵያ ብሔር ብሔረሰብ እናት ለእኔ እናት ነች። ማንን ነው የምናስተዳድረው? አንዱን ነቅለን አንዱን ካመጣን የማን ከማን በላይ ነው ስንል፣ እንዳውም አንዳንድ ቦታ ስትናገሩ በጣም የምታሳፍሩ ናችሁ። በእውነት ነው የምላችሁ። እናንተን ከመሰሉ ፋኖን አሰደባችሁ። እናንተን ከመሰሉ እንደናንተ የሚያስቡ ከሆነ እንደ አውሬ የምንሮጥባቸው ናቸው፣ እንደ ብሔር ብሔረሰቦች ማለት ነው። ግን የእናንተን ፖለቲካ ቴዲ በጣም አመሰግነዋለሁ። ኦሮሞማ አትበሉ ብሎ እኮ 4 ወር ከእናንተ ጋር እየተጣላ ነበር። ኧረ ተዉ፣ ህዝብ ህዝብ ነው እያላችሁ አሁን እንኳን ኦሮሞ ላይ አይናችሁ አልነቅል አላችሁ። ኦሮሞ ከኢትዮጵያ ብሔር ብሔረሰቦች አንድ ነው። ኦሮሞን ካሌለ ያቺ ሀገር አታምርም። ጉራጌ ካሌለ አታምርም። ሁሉም ካሌሉ አያምሩም። ስለዚህ እኛ ሁሉንም እናስተናግዳለን፣ እንወዳለን። ጥያቄ ካለ ደግሞ ለመመለስ ready ነን። እናመሰግናለን። Thank you ቴዲ።
Thank you ረሺዳ። እሺ ልዱ ናት መሰለኝ አይደል? ከዛ ወደ ጃል አዲስ ታይምስ 5 ደቂቃ አለሽ ልዱ።
Thank you ቴዲ። መጀመሪያ ላይ መንካት የምፈልገው ስለ ኦነግ በጃል አዲስ የቀረበውን defend ለማድረግ የሚመስል ግን ኦነግ ከህወሀት ጋር በገባበት ወደ አዲስ አበባ ከገቡ በኋላ ከህወሀት ጋር በገባበት ተገርፎ የተላከበት አገልግሎቱን service ኡን ሲጨርስ ተገርፎ የተላከበትን ሂደት ለሀገር የተከፈለ መስዋዕትነት አድርጎ ማቅረብ አሁን ወይ ታሪኩን አለመረዳት ነው፣ እውነቱን በዛ ሰዓት የነበረውን፣ አለበለዛ ደግሞ ድርጅቱም ያንን claim አያደርግም። The good thing about ኦነግ ለሀገር ይሄን ከፍያለሁ ምናምን ብሎ claim አድርጎ አያውቅም። ሲነሳም የተመሰረተበት pillar ኡም ምኑም ዘር ተኮር ነው። ዘር ተኮር እንቅስቃሴ ነው። ጠላት ብሎ የፈረጀውን የማጥፋት፣ ሀገር የመመስረት፣ የመገንጠል ምናምን የማለት የማፍረስ ታሪክ፣ የማፍረስ ፖለቲካ፣ የማፍረስ እንቅስቃሴ ያንን ነው claim ሲያደርጉ የኖሩት እና ታሪካቸውን የሚገለጹበትን መንገድ ያ ነው። እና አገልግሎት service ህን ጨርሰህ የበለጠህ ቡድን ጠልዞ ሲያባርርህ የከፈልከውን ዋጋ ለሀገር የተከፈለ መስዋዕትነት አድርጎ ማምጣት በጣም ትክክል አይደለም ብዬ አስባለሁ። ሌላ መንግስት አለ የለም የሚለው ክርክር ሳይንሳዊ በሆነ መንገድ prove ማድረግ ያስፈልጋል። መንግስት ሲጀመር በየትኛውም ታሪክ ግዙፍ በሚባሉ dictator በነበሩ ሊወድቁ በፍጹም ይወድቃሉ ብለን የማናስባቸው መንግስት የነበሩ አካላት የወደቁበትን ታሪክ ስንመለከት the moment ህዝብ ከተለየህ በኋላ እድሜ አጭር ነው። መንግስት ከህዝብ ከተነጠለ በኋላ፣ ከህዝብ ፍላጎት ውጪ ከሆነ በኋላ የሚቆየው ጥይቱን እስኪጨርስ ነው፣ አቅሙን እስኪጨርስ ነው። Central government ቷን central እንትኗን ይዞ የተወሰነ ጊዜ ሊፈራገጥ ይችላል። ከህዝብ የተነጠለ መንግስት መንግስት ሆኖ ሊቀጥል አይችልም። Basic ኡ ነገር እሱ ነው። Majority ው እየተቃወመ፣ majority ው ጥያቄ እያቀረበብህ፣ majority ው ከአንተ ተነጥሎ መንግስት ሆነ የምትቀጥልበት ሁኔታ የለም። ሌላው physically የምታስተዳድራቸው ቦታዎች ይታወቃሉ። ሄደህ እንደ መንግስት ለህዝብ አስተዳድረዋለሁ ለሚለው ህዝብ protection ለመስጠት በዛ area ላይ ራሱ በነፃ መንቀሳቀስ መቻል አለበት። Of course የተወሰኑ ቡድኖች here and there ከመንግስት ጋር ግጭት ይገባሉ። ያ ማለት እንደዛ አይደለም ሊባል አይቻልም። Large የሆነ area ላይ ወጥተህ ገብተህ መንቀሳቀስ የማትችል ከሆነ እንደ መንግስት አካልነት እንዴት ነው መንግስት የምትሆነው? ሰው protection ን መስጠት አትችልም፣ ማስተዳደርም አትችልም። አንተ ራስህ ራስህን ችለህም ወጥተህ መግባት አትችልም።
ትላልቅ ሰፊ በሆኑ ቦታዎች ላይ። ይሄንን ደግሞ ስንል የትግል እንቅስቃሴ የሚደረግባቸውን የአማራን መሬቶች ብቻ አይደለም ትኩረት ማድረግ ያለብን። መንግስት ተነጥሏል ስንል የጉራጌ ህዝብ ከመንግስት ተነጥሏል። እዛ ቦታ ላይ የተኩስ ድምፅ ላትሰማ ትችላለህ፣ ጦርነት ላትሰማ ትችላለህ። ህዝቡ ግን ተነጥሏል። እየደረሰበት ያለው ግፍ አለ፣ መከራ አለ። በአዲስ አበባ ውስጥ ነግዶ መብላት አልቻለም፣ መንቀሳቀስ አልቻለም። ይሄንን ህዝብ የጥይት ድምፅ ስላላጮኸ ብቻ እየመራሁት ነው ልትል አትችልም። So ይሄ በደንብ መታሰብ አለበት። ሌላ የመንግስት እቅዶች ሲፈጸሙ ማየት አለብን። የመንግስት አመራሮች ለምሳሌ በአማራ ክልል አመራሮቹ የት ናቸው ያሉት? Currently የትግራይ አመራሮች 4 ኪሎ ሂደው ስለሚነጋገሩ መንግስት አለ ብለህ proof ልታደርግ አትችልም። ከመሀል የወጣ አንድ ሆዳም ሄዶ ከመንግስት ጋር ስለተሞዳሞዳ አይደለም፣ አንድ ግለሰብ በቡድን ደረጃም ሄዶ አማራ ብልጽግና ነኝ የሚለው አካል እኮ 4 ኪሎ ውስጥ ነው ያለው። ያ ማለት መንግስት አማራ ክልልን እያስተዳደረ ነው ማለት አይደለም። አማራ ክልል ውስጥ ኃላፊ ናቸው ብለው ያስቀመጣቸው ሰዎች አማራ ክልል መምጣት አይችሉም። ማስተዳደር አይደለም መሄድ አይችሉም። So ይሄ በሆነበት ሁኔታ ውስጥ መንግስት አለ ብለን ልንል አንችልም። ቅድም የቀረበውን example ብዙ እንትን ማለት አልፈልግም። ሰሊጥ ምናምን ምናምን ቢለው በጣም too elementary ነው። እሱን ማለፍ ነው ያለብን። እህታችን ያነሳችው ፋኖን fallacy ውስጥ ትገባለች። Like ፋኖን አንዳንድ ጊዜ በጣም ግዙፍ ኃይል፣ ለመንግስት threat የሆነ አይደለም፣ ከራሱ ክልል አልፎ በኦሮሚያ ውስጥ threat የሆነ አካል አድርጋ ታቀርበዋለች። Same time ደግሞ መምጣት አትችሉም ጭራሽ የላችሁም የሚልና ይሄ ቅድም መጀመሪያ አንተም ስታነሳ የነበረውን የአማራውን ሞቱን deny ማድረግ አልፈነዋል ያልከውን የትግል ሂደት የሚከልሰን ነው የሚሆነው። ፋኖ አለም ብትዩም የለም ብትዩም ለ survival ኡ መኖሩ አይቀርም። ቅድም እንደተባለው የአማራ ሞቱ ብቻ ሳይሆን deny እየተደረገው ራሱ exist አያደርግም ይልሃል እኮ። አማራ በድሎኛል ምናምን፣ ጡቴን ቆርጦኛል ምናምን ብሎ ይሄንን exist ማድረጋችንንም deny ያደርጋል። Fallacy ውስጥ መግባት አያስፈልግም። ወይ ፋኖ አለ ወይ ፋኖ የለም ነው፣ ሁለት ነው መልሱ። እንደዛ ነው። ሰዓቴን ስለጨረስኩኝ ሀሳቤን ባልጨርስም ትሰጡ።
Thank you። የመጨረሻ አንዳንድ ዙር ይኖረንና ማጠቃለያ ብላችሁ ወይ ሮብ ወይ ሐሙስ ቴሌግራም ላይ አላችሁ ብዬ ገምታለሁ። ስገባ እንገናኛለን። ግን የመጨረሻ መጀመሪያ ያልደረሳቸው ይደርሳቸውና የመጨረሻ ዙር ይደርሳችኋል። ክብራትና ክብራን፣ በነገራችን ላይ ዩቲዩብ ላይ ብትገቡ በመላ ዓለም ነው ሰው የሚያያችሁ። ስለዛ ነው በጣም አንዳንድ ጊዜ የሚጫናችሁ ሰው እያደመጣችሁ ስለሆነ ከአፍ የወጣ አይታረስም። ነገ ሀገር ታስተዳድራለህ። በእርግጥ ኢትዮጵያ unpredictable ናት። የአዲስ አበባ ህዝቦች የቡና ቤት ሴቶች ያሉ ሰውዬ ፓርላማ ገብቷል። ስለተሳደብክ አትገባም ማለት አይደለም። እውነት ለመናገር ግን ነገ ከነገ ወዲያ መጨረሻችሁ ስለማይታወቅ ኃላፊነት እንደሚሰማቸው ሰዎች ሆነን የምናወራ ነው። ያን ስላደረጋችሁ ከልብ ከልብ ነው የማመሰግነው። ቢያንስ ቢያንስ ትርጉም የሚሰጥ ንግግር ነው እየተናገርን ያለ ነው፣ እየተወያየን ያለ ነው። ህዝብ የሚወስደውን ይወስዳል፣ የሚፈርደውን ይፈርዳል። መሬት ላለው ፖለቲካ ነው እያወራን ያለ ነው። በተለይም ደግሞ መንግስት አሁን ያለበትን ነባራዊ ሁኔታ ራሳቸውን የተከላከሉ ይናገራሉ። ከዛ ደግሞ ከባላንጣዎቻቸው ደግሞ ይሰነዘርባቸዋል። ፍርዱን ለህዝብ እንሰጣለን። ይሄ ነው እያደረግን ያለ ነው። I think አንደኛ የብልጽግና ደጋፊ ሞጊልዳ ኔትወርክ ነው መሰለኝ ያስወጣው። I don't know፣ እኔ አልገባኝም። በዚህ ደረጃ መንግስትን ደግፈው ውርጅብኝ ቡጢውንም ቦክሱንም ትችቱንም እየወረደባቸው ያሉ ልጆች at least የሆነ ፈጣን እንትን ያስፈልጋቸዋል ብዬ አስባለሁ። ኢንተርኔት ካልሆነ ግን በሌሉበት ጉዳያቸው እንዲታይ ነው የሚያደርገው።
ቴዲ ይቅርታ ያድርጉልኝ፣ ስለ ኢንተርኔቱ ብዙ ተደጋግሞ ስለተነገረ አንድ 30 ደቂቃ ብትሰጠኝ ደስ ይለኛል። 30 ሰከንድ፣ sorry፣ 30 ሰከንድ። አማርኛ it's not my first language. You shouldn't worry about that. ማለት የፈለግኩት እነሱ እናመጣለን የሚሉት ከአፍሪካ ሁሉ በላይ ኢትዮጵያን እንደዚህ ኢንተርኔት በ high tech ብዙ ስለሚናገሩበት ማለት ነው። What kind of internet they used to use before and also now, why they're making a code of that? አልገባኝም እኮ። ያው እንግዲህ በኢንተርኔቱ ኢንተርኔቱ ብሎ ብዙ ስለተመላለሰ ህዝቤ ላይ እያላገጠ ስለሆኑ they need to stop because you know what? ኢንተርኔት የመንግስት ስራ አይደለም። ካለ ትገዛለህ። ከ next door ይገዛል ኢንተርኔት። Thank you.
ህዝብ ህዝቤ ላይ ማላገጥ ስትይ አልገባኝም። ብልጽግና ህዝብ ሆነ እንዴ ደግሞ?
ነው።
ፓርቲ ላይ ነው ማለት ፓርቲ።
አሁን Ethiopian internet፣ ኢትዮጵያ ማለት ህዝቧ ማለት ነው።
ችግር የለም፣ ችግር የለም። ለሀገር በማሰብ እሱ ለኔ ተውት፣ እሱ እኔ ቀኑ ሙሉ ጊዜን ጉልበቴን የማጠፋው ያ እኔ ማለት እንደ ፓርቲ ነው።
Thank you.
ይሄ ልጅ የፓርቲ ደጋፊ ነው። ሌሊት ነው፣ አሁን በኢትዮጵያ እኩለ ሌሊት ነው። እንቅልፉን ሰውቶ እያወራ at least deserve የሆነ fast internet ሊኖራቸው ይገባል። ካልሆነ ይገባሉ። ቡድኑም ያ ነው የወረደው። ዋናዎቹ ጥፍጥፍ ብሎ ብርድ ልብስ ውስጥ ገብተዋል። ዝቅተኛ ወይም እንትን ነው፣ ምንድን ነው ይሄ፣ አንድ በኢህአዴግ የሚባል አንድ ቋንቋ አለ። ካድሬዎች፣ ከፍተኛ ካድሬ እና እንደገና ደግሞ አነስተኛ እርከን ላይ ያለው ካድሬ የሚባል አለ እና
አነስተኛና ጥቃቅን።
እሱ ለጥቃቅን በካድሬ ነው እንትን lower እርከን ላይ ያለው ይሄ ዝቅተኛው ካድሬ ይባላል እና ከዋናዎቹ እናንተ ጋር መከራከር ከባድ ነው። አሁን ባለው ሁኔታ ብልጽግናን defend ማድረግ ከነቹቹ የሚሰነዘሩ፣ ከነ ሊዲያ፣ ከነ ዩናይትድ አማራ፣ ከነ ጃላዲስ፣ ከነ ታሜ፣ ከነ ጆን ይሄን ተቋቁሞ መቆም ቀላል አይደለም። ይሄን ከግምት አስገብተውላቸው እኔ ለመሰል እያስተዋወቅኳቸው ስለሆነ ነው፣ ልጆቹ ዋጋ የከፈሉ ስለሆነ እንጂ እንትን አይደለም። እሺ ቁም ነገር አይደለም እንዴ? እነዚህ ልጆች የሚኒስትሮች ምክር ቤት መግባት አለባቸው። በዚህ ደረጃ እንቅልፉን ሰውቶ የሚከራከረው ለምንድን ነው? እሺ፣ 5 5 ደቂቃ ነበረ። አሁንም በዛ እንቀጥላለን። ከረሽዳ ቀጥ okay፣ ሊዲያ ተናግራለች። I think ታሜ ነው መሰለኝ፣ ዶክተር ታሜ ነው። ታሜ ወደ አንተ ልምጣ ነው ጃል አዲስ ታይምስ ነው።
ቪዲዮን አቅርብ ያለው እስኪ እኔ በቅድም በጀመርኩ ላይ ትንሽ ልበል። እንደው ዛሬ ጊዜን ካቃጠልኩ ላይ ቀር ምንድን ነው ኦነግ ሸኔና መንግስት ተስማሙ ነው አይደለ? Point ኡ እሱ ነው። ኦነግ ሸኔ የአማራን ህዝብ ሲጨፈጭፍ ነበረ። ኦነግ ሸኔ ማለት ሽመልስ አብዲሳ ነው። ኦነግ ሸኔ ማለት ዛሬ ከሽመልስ አብዲሳ ጋር የተስማማው ጃል ሰኒ ነው፣ ጃል መሮ ነው። እነዚህ ናቸው። ሌላ ነገር የለውም። ሁለት ሶስቱም የኦነግም መንግስትም ድሮ ጫካ እያለ አቅም ሲኖረው በአርባ ጉጉና አቅም ሳይኖረው በአርባ ጉጉ በበደኖ አማሮችን ጨፍጭፎ ወያኔ አጥፍቶት ነበረ። ስልጣን ከያዘ ደግሞ ላለፉት 6 ዓመታት ይሄ አስተሳሰብ አማሮችን በዚህ ደረጃ ያፈናቅላል። ስማ፣ ይህንን ተመልከቱ። እንደው ትንሽ ተለቅ አድርገው ቴዲ፣ የኦሮሞ ልጆች የሚመሰክሩትን አየህ። የኦሮሞ ልጅ ደም የሚጠጣ እዚህ እንደተቀመጡት አይነት አለም። እውነት የሚናገር ደግሞ ጀግና የኦሮሞ ልጅ አለ።
Nuti warra jiru kuni gocha hojjetame kun gocha zarinyaatiiti. Bakka wanni biraan jiru. Uummata Amaaraa uummata Itoophiyaa uummata garba warroota jiran biraa balleessuudhaaf bakka. Kun zarinyinatiidha bakka kun gosadha kun bakka. Kanaaf wanni godhame malee wanni seera miti. Erga green area argatee ተወላጅ ከሆነ green area ከሆነ ለምን አይነሳም እሱ? ልማት ከሆነ ልማት ነው ለሁሉም በቃ። Kana beekaniiti በቃ beekamee godhame.
ይሄ ለገጣፎ ላይ የአማራ ቤት ተመርጦ ሲፈርስ ወጣት ኦሮሞ ልጅ ምን ይላል? Green area ብሎ ያፈርሳሉ። ልማት ከሆነ ለምን እኛም አንነሳም? የእኛም ቤት ትተው የአማራዎቹን መርጠው ያፈርሳሉ። ዘረኝነት ነው ይላል። እቺ በዝም ብላ ከዚች ጋር መቀመጤ በራሱ ይሰቀጥጠኛል። ባላያት ራሱ ደስ ይለኛል።
እንደዚህ አይነት ንግግር አትጠቀም። አንደኛ ሴት ልጅ ናት፣ ሁለተኛ የመሰላትን ፖለቲካ ትስራ።
No፣ እንደዚህ አይነት በደም የሚሰክር ሴት እኔ አይቼ አላውቅም። ይቅርታ።
No, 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 no። በእሷ እይታ የአንተን ፖለቲካ እኮ ምንም እዚህ ገባ የአንዳችሁ አንዳችሁን ፖለቲካ አትቀበሉም። ስለዚህ ይሄን
ይሄ ፖለቲካ እኮ አይደለም ቴዲ፣ እኔ ፖለቲካ ሳይሆን እኔ መረጃ ነው እያቀረብኩ ነው። ፖለቲካ
ክብረ ነክ የሆኑ ነገሮች አትናገሩ። እዚህ ጋር የምንወያየው የሀሳብ ለመለዋወጥ ነው። ስለዚህ እንደዚህ አይነት ነገሮችን አስወግድ ነው ያልኩህ። እሺ ቀጥል።
አሁን እኔ ጊዜን እሺ ልጠቀም ቴዲ፣ ጊዜን በደንብ ልጠቀም please። እኔ ይሄን ቪዲዮ ለገጣፎ ላይ ይሄ ኦሮሞ ልጅ ነው፣ የአካባቢው ነዋሪ ነው። አማሮች እንዴት እንደተፈናቀሉ ምን ግፍ እንደተሰራባቸው የሚናገር ነው። አዳምጡ። እኔ ሴትዮዋንም ትኩረት መስጠትም አልፈልግም፣ ግን አዳምጡንን።
Nuti warra jiru kuni gocha hojjetame kun gocha zarinyaatiiti. Bakka wanni biraan jiru. Uummata Amaaraa uummata Itoophiyaa uummata garba warroota jiran biraa balleessuudhaaf bakka. Kun zarinyinatiidha bakka kun gosadha kun bakka. Kanaaf wanni godhame malee wanni seera miti.
Erga green area argate ተወላጅ ከሆነ green area ከሆነ ለምን አይነሳም እሱ? ልማት ከሆነ ልማት ነው ለሁሉም። በቃ kana beekaniiti በቃ beekamee godhame, wanta beekamee, wanta aqqadamee godhame, wanta beekamee godhame uummata kaasuudhaaf, uummata gara biraa kaasuudhaaf, uummata Itoophiyaa, uummata Amaaraa, uummata Dabub, uummata wannan biraa kaasuudhaaf, በቃ wannan biraatu wanti yaadamu wanni tokko godhamu hin jiru. በቃ warra gara irratti kufe ka godaanaa nasaa ilaal እኛ ትክክልና በቃ እንዴ ትክክል ነን እኛ። ምን ትርጉም አለ ከጎዳና ማንሳት እንዴ? እያነሳ እነሱን አስገባኝ ወደ ጎዳና በተራ በቃ።
Okay፣ በእናትሽ አታቋርጭኝ።
No, I'm asking Eddie. ኦሮምኛ ትችላለህ?
No, በትክክለኛ ሰው እችላለሁ።
ትችላለህ ኦሮምኛ?
በትርጉም ስላለ ነው።
ቴዲ፣ አንተን ነው የጠየኩት። ትችላለህ ኦሮምኛ?
ቴዲ፣ በመድኃኒዓለም ሰዓቴ ልጠቀምበት። እኔ ይቺ ሴትዮ
Don't worry፣ ይሰጥሃል minute። ትችላለህ ኦሮምኛ?
እኔ ኦሮምኛ አልችልም። ትርጉሙ ትክክል
አትችልም አይደለ? Thank you። እየቀዳሁት ስለሆነ I will translate it in English and send it to you.
ቴዲ፣ ይኸውልህ በትርጉም የተጻፈ ነው። አሁን የኔ ሰዓቴ ልጠቀም።
ቴዲ አካሄድ፣ ቴዲ አካሄድ፣ ለምንድን ነው በሰው ተራ ጣልቃ እየገቡ አካሄድ ቴዲ?
ቴዲ፣ ሰዓቴ ልጠቀምበት። ይኸውልህ ትርጉሙ ምን መሰለ የሚለው፣ አሁን እዚህ ጋር እየተሰራ ያለው ስራ የዘረኝነት
አዲስ ታይምስ ደቂቃ pause አድርጌያለሁ። አዲስ ታይምስ ሲናገር አጸያፊ ንግግር እስካልተናገረ ድረስ አታስቁሙት። እያጭበረበረም ከሆነ መዝግበሽ ያዢና ተራሽ ሲደርስ እያጭበረበረ ነው ልጁ፣ ቃል በቃል የሚናገረው ይሄ ነው ብለሽ አስተርጉሚልን። እሱ እዚህ ባለበት ኩምሽሽ ይላል። እንደዛ ነው የምናደርገው። አጸያፊ ንግግር እስካልሆነ ድረስ please አሁንም አሁንም አታስቁሙት። ቀጥል አዲስ ታይምስ። Mute ነው እየተናገርክ ከሆነ።
አሁን እዚህ እየተሰራ ያለው ስራ የዘረኝነት ስራ ነው ይላል ልጁ። በኦሮምኛ እንደዛ ነው የሚለው። በቃ ሌላ ምንም ነገር የለውም ይላል። እሞተ አማራ ወይንም የአማራ ልጆች፣ የደቡብ ልጆች እያለ ይናገራል። እነሱ ተመርጠው የሚፈናቀሉት green area ተብሎ ከተባለ እኛ ለምን አንፈናቀልም? እኛ አብረን ለምን አንነሳም? እነሱን መርጠው የሚያነሱ green area ከሆነ፣ ለልማት ከሆነ የተፈለገው ቦታው ለምን አብረን አንነሳም? አየህ፣ የሚፈለገው ኦሮሚያ ዙሪያ ላይ፣ በአጠቃላይ አዲስ አበባ ዙሪያ ላይ ለገጣፎ፣ ቡራዩ አማራ ተመርጦ ተጨፍጭፏል። ደቡብ ተመርጦ ተጨፍጭፏል። ቤቱ ተፈናቅሏል። አሁንም ደግሞ ሸገር ከተማ ተብሎ አማራዎች ሌሎች ጠርተዋል። ከወለጋ አማሮች በሚሊዮን ተፈናቅለዋል። አሁን አንተ ደብረ ዘይት ላይ አየር መንገድ ይሰራል ትልቅ ብላል። ለኢትዮጵያ ነው ወይ የሚሰራው ነው ጥያቄ። አማሮች የማይኖሩበት ቢሸፍቱ፣ አማሮች የማይኖሩበት ለገጣፎ፣ አማሮች የማይኖሩበት ምንድነው ቃሊቲ whatever ኦሮሚያ ዙሪያ ጠርተ ከዛ ላይ ደግሞ በ7 ቢሊየን ኤርፖርት ይሰራል ስትል ለማን ነው የሚሰራው ብዬ ነው የምጠይቅ። Because ሀገር የለንም። አሁን እኛ ሀገር አልባ ሆነናል። ሀገር አልባ የሆነው ደግሞ መንግስት በሚባለውና በአብሮ ህዝብ በሚጨፈጨፈው ሸኔ በሚባለው ነው። እኔ ልጠይቅ ቴዲ፣ ይሄንን ነገር እኔ ይሄ ማነው ሽመልስ አብዲሳ ዛሬ ነው የተጨባበጠው አይደለም ከጨፍጫፊ ቡድን ጋር ልኮ ካስጨፈጨፈው በሚሊዮኖች አማራ እንዲፈናቀሉ ጌዶ ላይ ታስታውሳለህ። 1 ሚሊዮን ጌዶ ነው። ጌዶና ምንድነው ጉጂ ተጣሉ ተብሎ ውሸት ነው። መንግስት ነው እጁን ሰዶ ጌዶዎቹን በሚሊዮን ያፈናቀለው፣ ቤታቸው ያረዳቸው፣ የቡና መሬታቸውን የነጠቃቸው መንግስት ነው። ይሄ የኦሮሚያ ክልል መንግስት ነው፣ ሽመልስ አብዲሳ ነው። ይሄንን ሁሉ በኢትዮጵያኖች ላይ ግፍ ሰርቶ እንደዚህ ሁሉ ከየለ አሜሪካን ሀገር ቢንላደንን hunt ነው ያደረገችው ሄዳ ዜጎቿን የገደለውን ቢንላደን ሄዳ ነው የገደለችው የያዘችው እንጂ ከቢንላደን ጋራ ወረቀት ተለዋውጣ ዜጎቿን የጨፈጨፈውን ቢንላደንን ይዛ መንግስት አታደርገውም ወይንም የስምምነት አትፈጽምም። የለም፣ በዓለም ላይ የለም እንደዚህ የሚደረግ። እነዚህ ሰው እኛ የኢትዮጵያ ሕዝብ አሸባሪው የደም መጣጩ የኦሮሞ ብልጽግና ነው። ይሄ የኢትዮጵያ ሕዝብ ማወቅ አለበት። እኔ በግልጽ ነው የምናገረው። የኢትዮጵያ ሕዝብ ብልጽግና የሚባል የለም። የኦሮሞ ሕዝቅኤል ጋቢሳ እንዳለው የኦሮሞ ብልጽግና ነው ሀገር እያደማ ያለው። ሌላው ተላላኪ ነው። ተጠያቂዎች ናቸው፣ ግን ሌላው ተላላኪዎች ናቸው። እነ ሽመልስ አብዲሳ እና አብይ አህመድ ናቸው ሀገር እያጠፉ ያሉት። ይሄን ስማልኝ።
ሀሳብ የሌለው በጉልበት በማስፈራራት ሀሳቡን ለመጫን እየተንቀሳቀሰ ያለ ቡድን ነው።
ኢትዮጵያ ሁሉን ነገር ክፍት አድርጋለች። በዲሞክራሲያዊ መንገድ ሁሉም ሀሳብ ያለው አቅርቦ ተወዳድሮ ህዝቡ እንዲወስን የሚል አቅጣጫ ተቀምጦ ሪፎርሙም ተካሂዷል። ይህንን አልቀበልም ብሎ ሸኔ እየተዋጋበት ያለው ምክንያት ሀሳብ የለውም። ለኦሮሞ ህዝብ ቆጥሮ የሚያስረዳው የሚቆም ለኦሮሞ ህዝብ የሚቆምለት አንዲት አጀንዳ የለችውም። በጉልበት ፍላጎቱን ጭኖበት ነው ፍላጎቱን ለማሳካት እየሄደ ያለው።
እንግዲህ ይኸውልህ አሸባሪ ነው ብለው እነዚህ ሰዎች በአደባባይ ወጥተው ኦነግ አሸባሪ ነው ብለው ከሰዋል። አማራን የጨፈጨፈው ወለጋ ላይ እሱ ነው ብለዋል። በኦሮሚያ ክልል ለፈሰሱት ደሞች ደም በሙሉ፣ የአማራ ህዝብ ደም፣ ለተፈናቀለው ህዝብ በሙሉ ምክንያት ሸኔ ነው ያደረጉት። ዛሬ በግልጽ አምነው ሸኔ ጋር ለስምምነት አብረን ቁጭ ብለናል፣ ከሸኔ ጋር አብረን እንሰራለን ሲሉ ዛሬ ያወጁት በይፋ ቴዲ፣ እኛ የአማራን ህዝብ ጨፍጭፈናል፣ እኛ አማራን ከወለጋ በሚሊዮኖች አፈናቅለናል፣ እኛ ወለጋ ላይ ጉጂን በ1 ሚሊዮን አፈናቅለናል፣ እኛ ደም አፍስሰናል፣ ጨፍጭፈናል፣ ጨፍጫፊ ዘራፊ መንግስት ነን፣ genocider ነን ብለው አምነዋል። ይሄንን ነው የኢትዮጵያ ህዝብ ማወቅ ያለበት።
Okay, I don't know፣ ብዙ ነገሮች ነው እየሆኑ ያሉት። እንትን እንላለን። ለሚያደምጡ ሰዎችም ግልጽ መደረግ ያሉባቸው ነገሮችም አሉ። ስትታገሉ አሁን ሳልወድ በግዴ መጠየቅ ልጀምር ነው። ከየትኛው ፋኖ ሆነህ አንተ እያልኩ ልጠይቅ ነው። ምክንያቱም እስከሚገባኝ ድረስ ቅድምም ተናግሬዋለሁ። እዚህ ጋር አሁን የአማራ ፋኖች የተዋጉ ነው አይደል? የተታኮሱ ነው ያሉት። የተታኮሰ ነው። ጠቅላይ ሚኒስትሩ 1000 ዓመት ብትታኮስ አታሸንፈኝም ብለዋል። አሁን የኔ ጥያቄ የት ደረስክ ነው እንጂ እንደገና አንድ እርምጃ ወደፊት 10 እርምጃ ወደኋላ ሄደ ተገለናል አልተገደልንም፣ እመኑልን አትመኑልን፣ እዛ እሱ ታልፏል እኮ ነው እያልኩ ያሉት። I don't know፣ እኔ እንጃ፣ እኔ ማወራው እንደዛ ነው። በዛ ላይ እያወራን እያወራን እያሸነፍክ ነው፣ እየመጣ ነው፣ የት ደርሳ
ቴዲ፣ የትርክት shift እየተሰራ ነው። አንተ በደንብ አላየውም ማለት ነው። በደንብ አልተገነዘብክም ቴዲ።
ወደ አንተ እመጣለሁ። Please፣ እኔ ወደ አንተ እመጣለሁ። ምንም ያላየሁት ነገር ይሄንን ቪዲዮ አይቼዋለሁ። እኔ ቀኑን ሙሉ አይደል የምውልበት፣ እሱ አይደለም point ኤ። ለሚመጡ ለሚያደምጡ ሰዎች
ትርክት እየቀየሩ ነው፣ ትርክት እየሰሩ ነው እያሉ።
Okay፣ እኔ ንግግሬ እንዴት መሰለ፣ አሁን የመንግስት ፍርሃት ኦነግና ሸኔ alliance ይፈጥራሉ የሚል ነው። I think the same page መሆን ከብዷቸዋል መሰለኝ። መሬት ላይ ካሉት ፋኖች ጋር disconnect ሆናችኋል። ፋኖና ሸኔ አንድ እንዳይሆኑ ነው የዘውትር ቅዠታቸው እየሆነባቸው ያሉት። አንተ ደግሞ እዚህ ጋር ከኦነግ አይደለም እንዴ? ፋኖና ሸኔ አንድ ሊሆኑ ይችላሉ። ፋኖን ይፈራዋል፣ ሸኔ እኮ አይሄድም እያለ መንግስት ከኋላ ኦነጎችን እየገፋቸው ነው አይደል?
መንግስትማ ይዋሻል። ምን ከዚህ ሌላ ምን ሊል ትጠብቃለህ?
እንትን እላለሁ። እኔ አሁን ያለሁበትን እንትን ልንገራችሁ። የሆነ የሰማው ነገር አለ፣ የደረሰው ነገር ኦነግና ሸኔ በጋራ ከሰሩ ያበቃልኛል የሚል ስጋት ላይ ነው ያለው። አሁን መንግስት ሌላ level ላይ ነው ያለው። አንተ እዚህ ጋር ከኦነግ ጋር ካልተታኮስክ ትላለህ። እዛ ደግሞ የፋኖ አመራሮች ደግሞ እንደየአስፈላጊነቱ strategic alliance ለመስራት ስራ ጀምረናል እያሉ እያወሩ ነው ያሉት። No, strategic አይደለም፣ tactical alliance ለመፍጠር ጥረት እያደረግን ነው። ከዚህ ቀደም የድሪባ ኩምሳን ወንድም እንኳን ይዘ ነው ለቀነዋል እኮ ብሎ ማርሸት ጠዬ ሲናገር ሰምታችኋል። አሁን ምንድነው እዚህ ጋር እናንተ ደግሞ ጦርነት ስትፈጥሩ የኦነግ ደጋፊዎች እና የፋኖ ደጋፊዎች መሬት ላይ ካለው ጋር ድብልቅልቅ የወጣ ነገር አይሆንም ወይ? ግራ ተጋባን እኮ፣ ገባችሁ አይደለም? I don't know የቱ ጋር ነው ያላችሁት ለማለት ፈልጌ ነው እንጂ።
አይሆንም ቴዲ፣ የ30 ሰከንድ ስጠኝ ለእኔ። አይሆንም። ለመሰለህ የአማራ ህዝብ የፍትህ የትግሉ መነሻው አማራ ህዝብ ላይ የተሰራበት genocide ነው። የዛሬ 40 ዓመት እስከ ዛሬ የቀጠለ genocide ነው። በዚህ ላይ ቀይ መስመር ነው። By the way ጃልመሮ ጋራ ምንድነው tactical alliance ሆንክ strategic ሆንክ doesn't matter ከማንም ጋር ይሄ bottom line ኑ ነው። የአማራ ህዝብ ትግል genocide ተፈጽሞበታል። ይሄንን counter ማድረግ ነው ትግሉ ራሱ።
Okay፣ ያልከው ነገር ትክክል ነው። መጀመሪያ እዚህ አየር ላይ ካለው ሰውዬ ጋር በዚህ ጉዳይ ላይ የኮንክሪት ላይ የተመሰረተ አቋም ይኖርህ።
ከአማራ ልጆች ጋር በዚህ ጉዳይ ላይ ተማምነህበታል፣ አምነህበታል? ከራስ አብራክ የወጡ ልጆች ጋር ሳትተማመን ሌላው እንዲያምንህ ራሱ ጉሮሮ ማድረቅ ነው የሚሆንብህ። መጀመሪያ ይሄ ከሆነ ጎጃም፣ ወሎ፣ ሸዋ፣ ጎንደር ሳትባባል የተገደልክ ያለው በአማራ ከሆነ በአማራ ቁም። የመጨረሻ okay፣ ሌላው ይለፍ። እሺ፣ ምናልባት ለመናገር የፈለግኩት ንግግር I don't know ከገባችሁ አላውቅም። እንደ አማራ ከተገደልክ እንደ አማራ ቁም። ማታውን ከዚህ ስትወጣ ደግሞ እዛ ጋር ከራስህ ከአማራ ልጆች ጋር ትባላለህ። መሬት ላይ ያለው ህዝብ እየሞተ ነው፣ እያለቀ ነው፣ እየተገደለ ነው። ይህን ጉዳይ ለዓለም አቀፉ ማህበረሰብ ማሳወቅ ካለብህ የፋኖ አመራሮች የተናገሩት ይህንኑ ነው። Advocacy ስሩልን። የእናንተ ስራ የሆነውን ነገር advocacy እንድሰሩልን ነው። እንዴት መተኮስ እንዳለብን ለእኛ ተውት። ይሄ እኮ የዓለም አቀፉ ማህበረሰብ እኮ ማወቅ ያለበት ጉዳይ ነው። እንደ ህዝብ የሐሰት ትርክት ተተርኮበት ሲገደል ከነበረ የማንን ጎፈሬ ታበጠራለህ? ከሀገር ውጭ ያለው ለዓለም አቀፉ ማህበረሰብ lobbyist ቀጥር አታሳውቅም? እዚህ ጋር አሁን ረሺድ አመነችልህ አላመነችልህ ምን የሚፈይድልን ነገር አለ ለማለት ፈልጌ ነው። እሺ፣ አዲስ ታይምስ ኔትወርክ ካስወጣው ተመልሶ ይመጣል። ወደ ዶክተር ታሜ ልምጣ። ታሜ፣ ወደ አንተ።
እሺ፣ አመሰግናለሁ ቴዲ። Yeah፣ የኔም ሁል ጊዜ የሚያወራው እሱን ነው። ኢትዮጵያ የጋራ ችግር ነው የገጠማት እንደ ህዝቦች። አሁን አንዱ ደጋፊ አንዱ ተቃዋሚ፣ እኔ አመኑም አላመኑም ባለፈው 6 ዓመት፣ የ30 ዓመቱን እንኳን እንተው፣ 6 ዓመት እኮ በአይናችን አየነል በዚህ ምድር ደም በዚህ ልክ ሲፈስ። በነገራችን ላይ መንግስት የምንለው ተቋም ያስፈለገን እኮ አሁን ቅድም ወጣቶች እንደሚያደርጉት ሳይሆን በብሔር የተከፋፈለችዋ ነገር፣ በሃይማኖት የተከፋፈለችዋ ነገር፣ በቆዳ ቀለም፣ በሀብት ልዩነት አንዱ ሌላው ላይ ጫና እንዳይፈጥር በህግና በስርዓት አገርን መስርቶ ህዝቦችን እኩል አድርጎ እንዲመራቸው ነው ያስፈለገው። በተቃራኒ ተገልብጦ ደግሞ አሁን ኢትዮጵያ ውስጥ እየሆነ ያለው ምንድን ነው? መንግስት ራሱ የነዚህ ነገሮች ዋና አቀንቃኝና መለያው ሲያደርግ ህዝቡ በተቃራኒ neutralize ለማድረግ እየሞከረ ነው። ወጣቶች በየሰፈሩ እየወጡ የመንግስትን ይህንን ተናዳፊ የእባብ መርዝ በየአካባቢ በሃይማኖታቸው፣ በባህላቸው፣ በህብረታቸው፣ በእድራቸው ለማምከን እየሞከሩ ነው። በመንግስት ሚዲያ እና በመንግስት ተሿሚዎች የሚወራው ነገር አጥፊ ነው። ባለፈው 6 ዓመት ይህ ነው ብዙ አሁን አስቸጋሪ የሆነው። አንዳንድ ሰዎች እኔ እዚህ ሚዲያ የሚመጣው ፖለቲከኛ የመሆን እንትን በጣም እንትን ብዬ አይደለም፣ ጓግቼ ፖለቲካ ሊያወራ አይደለም፣ ሰብአዊነት አስገድዶኝ ነው የሚመጣው እዚህ። ኢትዮጵያ አሁን እያለፈች ያለችበት መንገድ ከዚህ የከፋ ጥፋት እያመጣ እየተጠራ ስለሆነ ሰዎች በብሔራቸው 1964ቶቹ እዚህ ሀገር civil rights የሚባል movement የነበረው እኮ "Don't judge me based on my color" ማለታቸው እኮ ነው። ጥቁር ብለህ አትግደለኝ በወንጀሌ ስሜን ጠርተህ። ባለፈው እኮ ሰላሌ የተገደለውን ልጅ theory ሊሆን ይችላል፣ fiction ሊሆን ይችላል። ግለሰብ ግን ስም አለው ያንን ጥፋት ያጠፋው። ፋኖም፣ ኦለም፣ አማራም፣ ኦሮሞም፣ ትግሬም ማንም ብለህ አትጥራ። ያ ግለሰብ ነው፣ ስም አለው። ያንን ግለሰብ አሳደ ለፍርድ አቅርቡ። የመንግስት ስራ ያ ነበር። መንግስት ግን ጠቅልሎ በሆነ ቡድን ኦነግ ብሎ ወይም ፋኖ ብሎ ደመደመና ያንን ቡድን መታገል ነው የሚፈልገው። Which is wrong አይመስላችሁም? እንደዛ ኢትዮጵያ ውስጥ የገጠመን ችግር ይሄ ነው። አሁን ለብልጽግና ስታወራ ተጠቅልሎ የኔን ብሔር እኮ መጣብኝ የሚለውም ለዛ ነው። ብርድ ብርድ ይለዋል፣ ብርድ ብርድ ይለዋል ስለ ብልጽግና ስታወራ። ይሄ በጣም አደገኛ ነው። እኔ በእግዚአብሔርም ፊት በምድርም ለፍርድ እንኳን ሲቆም እንደ ታመና ነው የሚቆመው። እንደ ሀዲያነቴ አይደለም። እኔ ለሰራው ጥፋት የሀዲያ ሕዝብ አይወደስምም አይኮነንምም። እኔ ሰላጣቴ እኔ ነኝ የሚጠየቀው። እዚህ ለሚያወራው ሰዎች በዚህ ልክ በፍርድ ቤት የሚጠይቁበት ስርዓት ነው የምንፈልገው። በቀል okay፣ ወደ ጉዳይ ልመለስ። ቅድም መንግስት ሰላጥ ምናምን ሰሊጥ የሚሸጥ መንግስት አግኝተናልና እጅግ የመንግስትን አቅም በነገራችን ላይ በደጋፊዎቹ ነው እኔ ብዙ ጊዜ የሚያየው እና በጠቅላይ ሚኒስቴር ንግግር፣ ትላንትና ጠቅላይ ሚኒስቴር ባደረገው ንግግር ቅድም እንዳልኳችሁም ኢትዮጵያ ሙሉ ነች ወይም ወደ ሙሉነት የተጠጋች ሀገር ነች። በቂ foreign policy ዲፕሎማሲ ያላቸው፣ አንድም ጥይት ከጎረቤት አልተታኮሱም። በቂ የወታደር military ተቋም አላቸው። በቂ ሀብት አላቸው። በቂ ነገር አላቸው። ኢትዮጵያ ያቺ ነች። ግን ለእኔ ደግሞ ኢትዮጵያ failed state ነች ሲል ዝም ብሎ ፕሮፓጋንዳ አይደለም።
አንድ የተለያዩ ነገሮችን ልንገራችሁ። ባለፈው ዓመት 13 ቢሊዮን ብር ታክስ አልሰበሰበም መንግስት። ይሄ በዜና ነው የተነበበው። ሁላችን እዚህ እንኳን discuss አድርገናል። ታክስ መሰብሰብ አይችልም። 13 ቢሊዮን። ዛሬ የደቡብ ህዝብ፣ የኔ ሀዲያ ህዝብ ደሞዝ አጥቶ ልጆቻቸውን የሚያሳድጉበትን አጥቶ መከራ የሚበሉት በዚህ ምክንያት ነው። አንድ ሁለተኛ፣ ሶስት በኢትዮጵያ ውስጥ ትልቅ state ኦች የምንላቸው በ population በ geography ም crisis ውስጥ ነው ያለው። Movement ቀላል አይደለም። እዛ አካባቢ የህዝቦች ማገት አለ። ትራፊክ ምንድን ነው? የ driver ኦች መገደል፣ የህዝቦች ጭፍጨፋ፣ gross human right violation። መንግስት failed ነው ስንል በዚህ ምክንያት ነው። ይህንን በደንብ ማዳመጥ አለበት ወንድማችን። ከአንድ አካባቢ ሌላ አካባቢ መንቀሳቀስ አችልም። መንግስት ያስፈለገን ለዚህ ነው። ይህንን ማስጠበቅ የማይችል ከሆነ failed state፣ ምንም ጥቅም የለውም ኢትዮጵያ ውስጥ መኖር። ስለዚህ የኔን ደህንነቴን ማስጠብቅ ከሆነ እኔን በብሔሬ ፈርጆ ወንጀለኛ በሰራው በነፃ የሚኖር ሰውን ሀዲያ በመሆን የሚፈርጀኝ ከሆነ he doesn't even know the ideology of government። ለዚህ ለ21ኛ ክፍለ ዘመን የሚመጥን መስተዳደር አይደለም። ስለዚህ በዚህ ረገድ ነው ማለት አለብን። Failed state ነች ኢትዮጵያ። በጠቅላይ ሚኒስትር አገላለጽ ግን ከአሜሪካም ትሻላለች፣ በእሳቸው አገላለጽ፣ በደጋፊዎቻቸው። ስለዚህ ኢትዮጵያ failed state ነች በእነዚህ ምክንያቶች። ሌላ okay፣ አንድ ደቂቃ አለች። አንድ hint ልስጣቸው። በየትኛው እኔ እስከሚያውቀው ድረስ የትኛውም ሀገር ላይ ሀገረ መንግስት ግንባታ የምንለው nation building የመጀመሪያ ቁጥር አንድ የሚጀምረው national integration ነው የሚሰራው። በብሔሮች መካከል እርቅን መፍጠር፣ በሃይማኖት መካከል እርቅን መፍጠር። እርቅ ማለት የሽምግልና እርቅ አይደለም። አገር የሚተዳደረው በህግና በስርዓት ነው። እኛ የፖለቲካ community ነን። የአማራና የኦሮሚያ፣ የትግራይና የአፋር ጉርብትናቸው በህግ ነው define የሚደረገው as individuals, as states። ይሄ የለውም መንግስት፣ ይሄ አጀንዳ የለውም። National integration የሚባል ነገር የለም። ቢችል እንደውም አንዱን ሌላኛው ላይ አስነስቶ ማስጨረስ ነው የሚፈልገው። ስለዚህ ሰዓት ያልቋል። ስለዚህ nation integration የምንለው ራሱ ለመበተን በቂ ስራና resource መድቦ የሚሰራ መንግስት ስለሆነ ኢትዮጵያ መንግስት አላት ለማለት ብዙ አስቸጋሪ ነው። ስለዚህ at least እዚህ ያላችሁ ከተለያየ ብሔር የመጣችሁ ሰዎች ቢያንስ በሀሳብ መስማማት አለ። ቢያንስ ሰው ሞት ላይ አሩሲ 20 ሰው ሞተዋል። ባለፈው በተለያዩ ቦታዎች ላይ ኢትዮጵያ ውስጥ በዚህ እንኳን እንስማማ። በዚህ ከተስማማን እነዚህን ያጠፉ ሰዎች ለፍርድ እንዲቀርቡ ቢያንስ አንድ የምንስማማ አንድ ነገር መኖር አለበት ብዬ አስባለሁ። Thank you ቴዲ።
Thank you። አንተ ቁማር ስትጫወት የምትውልና ገንዘብ ስትሰበስብ የምትውል በአማራ ሕዝብ የምታጭበረብር በደንብ ስማኝ። በአማራ ሕዝብ mortgage ህን ነው የምትከፍለው፣ ችግርህን ነው የምትቀርፈው። አማራዬ አማርነት አማሩካ ያልክ ገንዘብ ነው የምትሰበስበው። ትልቅ ስራ የቤት ስራ አለልህ። አሁን እዚህ ጋር ትላንት ከትላንት ወዲያ ራሳቸው ባለስልጣናቶች እኮ የተናገሩት እኮ ነው። እንደ ህዝብ የሐሰት ትርክት ተርከንበት ገለነዋል ካሉ ያንን record ያዝ። ግፍ የተሰራበት ህዝብ እኮ ነው። ጊዜ የለም። ይሄንን ለዓለም አቀፉ ማህበረሰብ አሳውቅ። እዚህ አይደለም የምትዘለው። ትክክለኛ አማራ ብሔር ተወላጅ ከሆንክ፣ ትክክለኛ ከማህበረሰቡ የወጣ ከሆንክ ይሄ በልዩ ችሎት መታየት ያለበት ጉዳይ ነው ብዬ በተደጋጋሚ ነግሬሃለሁ። እዚህ አየሩን busy አታርገው። ገንዘብ አዋጥተህ ወይም ከምሰበስበው ገንዘብ የዚህ ትርክት ባለቤቶች እነማን ናቸው? ደራሲዎቹ የሞቱ ካሉ okay ሞቷል። በህይወት ያሉ ግን ህዝብን እንደ ህዝብ ያስገደሉ እነማን ናቸው? ለፍርድ ማቅረብ አለብህ። ነጋ ጠባ ሞተናል አልሞትንም እያልክ እዚህ ጋር ከግለሰብ ጋር ጎሮሮን የምታደርገው ምንድነው ነው እያልኩ ያለሁት። እንደ ህዝብ ይሄን እኮ የሚከራከር የለም አይደል? ይሄን ይከራከራል። ብዙ ጊዜ የምሰደብበት ይሄ ጉዳይ አይደል እንዴ? የአማራ ህዝብ የሐሰት ትርክት አልተተረከበትም ተተርኮበታል እያልክ ታወራለህ። As if እኔ ከኪሴ አምጥቼ እንደምናገር ማለት ነው። ሰዎቹ ደራሲዎቹ አፋቸውን ሳት እያላቸውም ቢሆን እኮ እየተናገሩ ነው በተለያዩ መድረኮች። ትናንትና ባህር ዳር ላይ ሄደው የክልል አስተዳዳሪዎች የተናገሩትን አልሰማችሁም? የብሔራዊ እርቅ ኮሚሽን የምክክር ኮሚሽን እኮ ሲቋቋም እኮ አዎ እዚህ ህዝብ ላይ የሐሰት ትርክት ተርከናል ብሎ ሲናገሩ አልሰማችሁም? ሳት ብሏቸውም ይሁን ባለማወቅም ይሁን የማንም ጎፈሬ ታበጥራለህ። So ህዝብ ላይ የሐሰት ትርክት ተርኮ አስገድሎ ድጋሚ እንጨባበጥና back to normal ነው እያለ ያለ።
ህዝብ ላይ እኮ ነው የሐሰት ትርክት። የሐሰት ትርክት ማለት fabricate የተደረገ story ፈጥረው ለመፈናቀሉ፣ ለመገደሉና ምድራዊ ሲኦል ውስጥ ለመግባቱ ተጠያቂ የሆኑ ሰዎች በህይወት አሉ። ገንዘብ ሰብስበህ game ተጫውተህ ቴሌቶን ወይም ደግሞ እዚህ ጋር አመልማለ ጉሜ እየጨፈርክ ኪስ መክተትና mortgage ን መክፈል ሳይሆን መሬት ላይ ያሉ ፋኖች እንደነገሩ ለዓለም አቀፉ ማህበረሰብ ይህን ጉዳይ ማሳወቅ አለብህ። ይህን ሰርተሃል ወይ ነው ደርሶ እዚህ ጋር አይደለም። አሁን እዚህ ጋር አቧራ ማንሳት አይደለም። እዚህ ጋር አሁን የደረስክበትን ነገር የምታሳይበት ነው። Already የመገደሉን የመፈናቀሉን ያንን አልፎ ስላለፉ መሰለኝ የተታኮሱ ያሉት እኮ። ከአንተ የሚጠበቀውን ግን ደግሞ ሰርተሃል ወይ ነው ያለው። Europe ነው ያለው፣ አሜሪካ ነው ያለው፣ ባደጉት ሀገር ላይ ነው ያለው። ቀን ማታ ቀን ማታ ተመሳሳይ እንደ ያረጋኝ ወራሽ ዘፈን ይመስል እሱ መድገም አይደለም። አሁን ወደ action መግባት አለብን ነው እያልኩ ያለው። አስተማሪ በነገራችን ላይ እነዚህ ደራሲዎች ላይ አስተማሪ የሆነ ትምህርት ካልተገኘ ሌላው መሞት ከመሞት አይተርፍም። እንደ normal ህዝብ አስገድለው ለራሳቸው ስልጣን ብቻ ህዝብ አስገድለው አሁንም በህይወት ያሉ ሰዎች አሉ አይደል? ትላንት አይደል እንዴ እኔ ድምፅ ያስደመጥኳችሁ? ትላንት አይደል ንግግሮቻቸውን አንድ በአንድ ያስደመጥኳችሁ? ምን ሲሆኑ ነው የሚኖሩት? ምን ሲሆኑ ነው ህዝብ ላይ የቀለዱ ሰዎች ደራሲዎች አሁንም አምሮባቸው ሱፍና ከረባት እየቀያየሩ የሚኖሩት ምን ሲሆኑ ነው? ይሄን አርግ ነው እያልኩ ያሉት። እሺ እንጂ አርባ ጉጉ፣ በደኖ፣ ጉራ ፈርዳ back to back፣ ያውም ደግሞ እኮ አንድ ጊዜ እኮ አይደለም እንዴ? አይደለም እሱ ሲገደል የነበረው ይሄ የምትሰሙት የምታውቁት አይደለም እንዴ? የመከራ ቤተ ሙከራ የሆነ ህዝብ ነው። ትክክለኛ አእምሮ ላለው ሰው እንደ አንድ ሀገር እየኖርን ይሄ ሊደረግ አይገባውም ነበር። ቢያንስ አስተማሪ የሆነ ደግሞ ቅጣት ያስፈልጋል ብዬ አስባለሁ። በዚህ አውድ ነው ማውራት ያለብን ለማለት ፈልጌ ነው። አንድ ሀገር ላይ ከኖርን እንደ አንድ ሀገር ነዋሪዎች ነው መኖር ያለብን። አንደኛው አራዳ ሆኖ፣ አንደኛው ትርክት ደራሲ፣ አንደኛው ገገማ ፋራ ሆኖ ዝም ብሎ እንደዛ አይደለም። እያደናገሩ አጀንዳ ሰጧቸዋላችሁ፣ አመልማለ ጉሜ ይጨፍራሉ፣ ይረሳሉ፣ ሌላ ቤት ይገባሉ፣ እንትን ይላሉ፣ እንደገና ከበደ ቤት ይገባሉ፣ ሌላ ያጦዟቸዋል። ትረሳለህ። ነገ ሌላ ግድያ ይመጣል፣ ከነገ ወዲያ ሌላ ግድያ ይመጣል። ይሄ ነው መደረግ ያለበት። ይሄ በጣም serious የሆነ ነገር ስለሆነ ነው የዓለም አቀፉ ማህበረሰብ ማወቅ አለበት ይህን ጉዳይ የሚል እምነት አለኝ እንጂ እጅ በመጨባበጥ ብቻ okay back to normal የምትለው ነገር አይደለም። እሺ ክቡራትና ክቡራን እያደመጣችሁ ነው የተለያዩ ፖለቲካ ሀሳቢዎችን፣ አገራችን ላይ የሚደረጉ የፖለቲካ ውይይቶችን የሰማችሁ ያላችሁት። ከዶክተር ታሜ በኋላ I think ማን ነው